ይህን ስናገር እኔ እስከ ህይወት መስዋዕትነት እስከ መክፈል በራሴ ላይ ወስኜ ነው።
እሱን መግለጥ ሌሎቹን መግለጥ።
ምክንያቱም አሁን በልቻለሁ። ለዛ እኮ ነው ጣቴን ከትቼ ላውጣው የምለው። አንድ ቀን አማን ሻሎምን ይዘው ብትመጣ ይለኝ ሰለሞንን እፈልገዋለሁ በምንም በምንም ብለህ ሰለሞንን አምጣልኝ።
የምልመላ ስራ ትሰራ ነበር ወይ?
ድብልቅልቅ ያለ ነገር ውስጥ ነው የገባሁት።
የተሳሳተ ሰው ይቀናል፣ የሳተም ሰው ይመለሳል። ሆን ብሎ በእቅድ በስሌት የሚሄድ ሰው ግን
እኔን የማጽደቅ ዮኒን የመኮንን ነገር አይደለም እየተናገርኩ ያለሁት።
ይሄንን የምታደርገው እሱን ከመከላከል አንጻር ነው ወይስ ራስህን ከመከላከል አንጻር? ንክኪ ስንል ግን ማለት ነው?
ገንዘብ ከፈለግኩኝ በስጦታ መልክ በብድር መልክ ከዮኒ ላይ ወስዳለሁ በቀላሉ።
ሰላም ቅዱሳን እንደምናላችሁ፣ ሰላም ናችሁ ሆይ? በጌታ የተወደዳችሁትና ወንድሞች፣ ቴዎድሮስ ተጫን እባላለሁ። ለማታውቁኝ የወንጌል ባላደራ የምትባል ቤተክርስቲያን ውስጥ በመጋቢነት አገለግላለሁ። ባለትዳር የሶስት ልጆች አባት ነኝ። ዛሬ ደግሞ እኔና ወንድሜ ዘላለም መንግስቱ አንድ እንግዳ ይዘንላችሁ መጥተናል። እንግዳችን ታደለ ነጋሽ ይባላል። በማህበራዊ ሚዲያ በተለያየ መልክ ሲያገለግል ዕቅበተ እምነት ላይ ሲሰራ የምናውቀው ወንድማችን ነው። ታዱ እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆያችሁ።
ያ እንግዲህ ዛሬ ታዱን ያቀረብነው በራሱ በግል ሕይወቱ ላይ ከትናንትና ጀምሮ የነበረውን ጉዞ፣ በዕቅበተ እምነት አገልግሎት ላይ የነበረውን ያሳለፈውን እንዲነግረንና እስካሁን ድረስ ያለበትንም ትግሎቹንም ውጣ ውረዶቹንም ለወደፊቱ የሚያቅደውንም አንዳንድ ሀሳቦች እንዲያጫውተን ነው። ታዱ በቅድሚያ ራስን ብታስተዋውቅ፣ ታዱ ማን ነው? በጌታ ምን ያህል ጊዜ ቆየ? የት ቤተክርስቲያን ታገለግላለህ? እንዲሁም ደግሞ ወደ ዕቅበተ እምነት አገልግሎት እንዴት መጣ የሚለውን ቤተሰብህንም ጨምረህ እንደ መግቢያ ብታስተዋውቅ።
እሺ፣ በቅድሚያ አመሰግናለሁ አክብራችሁ ስለጋበዛችሁኝ፣ አምናችሁም ደግሞ አብረን ትልቅ ስራ እንሰራለን ብላችሁ ራሳችሁን ሰጥታችሁ ከጎኔም ስለቆማችሁ አብሬያችሁም ስላለው ጭምር እጅግ በጣም አድርጌ ነው የማመሰግነው። ስሜ ታደለ ነጋሽ ሞላ ይባላል። የሻሸመኔ ልጅ ነኝ። ባለትዳርና የሶስት ልጆች አባት ነኝ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩት ሻሸመኔ ከተማ ውስጥ በ1983 ዓመተ ምህረት ነው። እንግዲህ ከ83 ጀምሮ እስካሁን ድረስ በጌታ ቤት አለሁኝ። በመሀል ትንሽ ለአንድ ለ5 ዓመታት ወደኋላ ብዬ ነበረ እና ከዛ በኋላ ጌታ ረድቶኝ ግን ወደ ጌታ ተመልሼ እንግዲህ ይኸው ከእግዚአብሔር ሀሳብ ጋር አለሁ ማለት ነው።
ያ ሻሸመኔ ላይ በነበረ ቆይታ አንተ የምትታወቀው የለውጠኞች ድምፅ በሚል የፌስቡክ ሚዲያ ላይ የዕቅበተ እምነት ስራዎች እንደምትሰራ፣ ከተማዋም ላይ ሀሰተኞች የተለያዩ ኮንፈረንስ ሊያዘጋጁ ሲመጡ ያንን በመከላከል ወንጌልን በመጠበቅ ቤተክርስቲያንን በመጠበቅ ነው እና የምትታወቀው። ወደዚህ አገልግሎት እንዴት ልትመጣ ቻልክ? ምንድን ነው የሳበህ? ዕቅበተ እምነት አገልግሎትን ለምን ወደድከው? ለምን ፈለግከው?
እውነት ነው። እኔ ወደዚህ ወደ ዕቅበተ እምነት አገልግሎት የመጣሁት በቤተክርስቲያን ዙሪያ ከማያቸው ነገሮች አንጻር ነው። በነገራችን ላይ ወደ ጌታም ከመምጣቴ በፊት እንዲህ አይነት እኔ ሳላቀው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለሁ የሰንበት ትምህርት ቤት ተማሪ እያለሁ ጀምሮ ስለ ቤተክርስቲያን በጣም እቆረቆር ነበር። ስለ እግዚአብሔር እውነት፣ በእግዚአብሔር ላይ ስለሚነሱ ሀሳቦች በጣም እከራከር ነበር። ለመጀመሪያ እዛ ኦርቶዶክስ እያለሁ ራሱን ጴንጤን በመቃወም ፕሮቴስታንትን በመቃወም አለሁበት ብዬ ለማስበው እውነት ራሴን እንደ ጠባቂ በመቁጠር ውሸት ነው ብዬ በምለው ነገር ላይ በፊት ለፊት ከሰዎች ጋር እጋፈጥ ነበር። ጌታ ኢየሱስ ክርስቶስ ገብቶኝ ከመጣው በኋላ ደግሞ አሁንም በእግዚአብሔር ቤት ውስጥ ከእግዚአብሔር ቃል እውነት ጋር የሚጣረሱ ኢ መጽሐፍ ቅዱሳዊ የሆኑ ልምምዶችን፣ ከወንጌል እውነት ያፈነገጡ አስተምህሮቶችን፣ አንዳንድ እንቅስቃሴዎችን ሳይ ከመጀመሪያውኑ ጀምሮ እቃወም ነበር እና ይሄ ለእኔ በጣም ያረካኛል፣ እረፍትም ይሰጠኛል። ይህንን ሳደርግ እኔ በጣም ትልቅ ደስታ ይሰማኛል። ወጣ ያሉ ነገሮችን በመቃወም ከመጀመሪያውኑ እታወቅ ነበር። በመጠየቅ እታወቃለሁ። መልስ በመፈለግም ደግሞ በጣም እደክም ነበረ ከመጀመሪያውኑም እና ይሄ ነገር ይመስለኛል ወደ ዕቅበተ እምነት አገልግሎት ያመጣኝና የሳበኝ ነገር ይሄ ነው ብዬ ነው የማስበው።
ያ የሻሸመኔ ላይ እንዴት ነበረ ሐሰተኞች በንጹህ አስተምሮ ላይ በእውነተኛ ወንጌል ላይ የሚሸቅጡ፣ የንግድ ዓላማ ያላቸው፣ ሀሳባቸው በወንጌል ማትረፍ የሆኑ በአዲስ አበባ ላይ መቀመጫቸውን አድርገው አንዳንዴ ወደ ሻሸመኔ ወደ ደቡብ ክልል ብዙ ጊዜ ይሄዳሉ እና ሻሸመኔ ላይ ሲመጡ ያንተ ስራ ምን ነበረ? ምን ነበረ የምታደርገው?
በነገራችን ላይ እነኚህ ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች፣ ሐሰተኛ ሐዋርያት የሚባሉት እነኚህ ቅድም እንደገለጽኩት ከመጽሐፍ ቅዱስ እውነት ያፈነገጠ ሀሳብ፣ ይህ መጽሐፍ ቅዱሳዊ የሆነ ልምምድን የሚለማመዱ ሰዎች ሻሸመኔ ላይ በብዛት አልነበሩም። የዛን ጊዜ ግን ይመጣሉ፣ ወደ ሻሸመኔ ለአገልግሎት ይመጣሉ፣ ብዙ ሙከራዎችን ያደርጋሉ እና በዛን ሰዓት ይህ ሀሳብ መጽሐፍ ቅዱሳዊ አይደለም፣ ከመጽሐፍ ቅዱስ እውነት ያፈነገጠ ነው በሚል ፊት ለፊት ፕሮግራማቸው ላይ ይቃወም ነበር። እና የዛን ጊዜ ይመስለኛል ከ social media ው በፊት ራሱ እነዚህ አይነት ነገሮችን በመቃወም እታወቃለሁ። ቤተክርስቲያን አካባቢ እቃወማለሁኝ። በዛ በዛ እታወቅ ነበር እና ወደ social media ው ስንመጣ ያው እነኚህ ሐሰተኞች በቴሌቪዥን የተገለጡበት ወቅት ነው። በአንዳንድ social media ዎች ላይም ቪዲዮ እየሰሩ ይለቃሉ አስተምሯቸውን። ልክ ከመጽሐፍ ቅዱስ ላይ የተጣረሰ ሲሆን ፊት ለፊት እቃወማቸዋለሁ። እና እንደዚህ አይነት ሰዎች ሻሸመኔም ሲመጡ ከጓደኞቼ ጋር discuss በማድረግ የተጀመረ ነገር ነው። Discuss እናደርጋለን። ይሄ ልክ አይደለም እንላለን። አንዳንድ ጊዜ ደግሞ የእግዚአብሔር ሰው ተነሳ ሲባል ደስ ይልሃል። በዘመኑ የምትጠብቀው ነገር ነው እና ለእግዚአብሔር ቤት ቀና ነገር ቀና ፍላጎትም ስላለኝ ወንጌልም እንዲያድግ ስለምፈልግ ተነሱ የተባሉ ሰዎች ሲመጡ እኔም ሄጄ እሳተፋለሁ። ከልብ በሆነ መደገፍ፣ ከነሱ ጋርም አብሮ መስራት፣ ከተማችን ውስጥም ደግሞ እንዲበዙ ከመፈለግ እንዲመጡም ከመፈለግ አንጻር እሄዳለሁኝ። ግን ስትሄድ የምታየው ነገር ደግሞ እኔ በተፈጥሮዬ ለምን ብዬ እጠይቃለሁ። አሜን በል ስላልከኝ አሜን አልልም። አሜን ከማለቴ በፊት ይሄ ነገር አሜን ያስብላል ወይ ብዬ እጠይቃለሁ። እና እንዲህ የመጠየቅ ፍላጎቴ አንዳንድ ነገሮችን እንዳገኝ ምክንያት ሆኖኛል።
በቤተ ክርስቲያን ውስጥ ሐሰተኞችን መግለጥን ፍቅር አልባ እንደመሆን እንደው አለ አይደለ ሰዎችን አቃፊ አለመሆን፣ አለመረዳት አድርገው የመውሰድ ነገር አለ። በሻሸመኔ ከተማ ላይ ሐሰተኞችን በመግለጥ ሂደት ውስጥ እንደዛ ስትሳተፍ ስትንቀሳቀስ ምን አይነት ምላሽ ነበረ? በተለይ ከሐሰተኞቹ side ለምሳሌ ዛቻዎች፣ ማስፈራራቶች፣ ማስደብደቦች ምን አይነት ነበር የነሱ ምላሽ?
እኔ ሻሸመኔ ውስጥ 3 ጊዜ ተደብድቤያለሁ። በተለያየ ጊዜ ማለት ነው። ዱርዬ ነው የሚልኩብህ። ተሳክቶላቸው 3 ጊዜ ደብድበውኛል። በተለይ አንድ ጊዜ ጎድተውኛል። አንደኛው ላይ ጎድተውኛል። አንዱ ላይ ሰዎች ደርሰው አድነውኛል። ሌላው ላይ ራሴ አምልጫለሁኝ። መተው ደግሞ ሊመቱህ ሊያጠቁህ መተው ደግሞ ሰዎች ስታወራቸው ሲረዱ ደንግጠው ዝም የሚሉበትም ሁኔታ አለና እንዲህ ነው እኔ ሻሸመኔ ላይ ያሳለፍኩት በዕቅበተ እምነት ነው።
አሁን ምንድነው እንድናነሳ የፈለግኩት ትንሽ ግልጽ እንዲሆን ለተመልካቾቻችን ግልጽ እንዲሆን ገጠመኞች ለምሳሌ ሐሰተኞች ሲመጡ እነማን ነበር የመጡት? ሻሸመኔ ላይ የመጡት ከመነሻቸውን አዲስ አበባ ወይ ደግሞ ወላይታ አድርገው ወይ ሐዋሳ አድርገው ወይ በአንድ በሌላም የሚመጡ አሉ ወደ ሻሸመኔ ወደ ሐዋሳ አካባቢ እና እነሱን በመግለጥ ረገድ ምን አይነት ገጠመኞች ነበሩ? ምን ነበር የምታረገው የነበረው? ማህበራዊ ሚዲያ ላይ መጽሐፍ እንዳለ ሆኖ በአካል ምን ነበር የምታረገው በአካባቢው ላይ?
ለምሳሌ መጀመሪያ ላይ አብዛኞቹ ሻሸመኔ አልመጡም። ሻሸመኔ ሳይመጡ ሐዋሳ ላይ ነው ትኩረት ያደረጉት። ኬትም ይነሱ ኬትም ሙሉ ትኩረታቸውን ያደርጉ የነበሩት ሐዋሳ ላይ ነው እና የሻሸመኔም ሕዝብ ወደ ሐዋሳ ይሄዳል። ገብቷል። ሐዋሳ ፕሮግራም ሲያደርጉ ለምሳሌ እስራኤል ዳንሳ ላንሳልህ። እስራኤል ዳንሳ ሙሉ ትኩረቱን አድርጎ ይሰራ የነበረው ሐዋሳ ላይ ነው። ስሙም የገነነው ሐዋሳ ላይ ነው እና አንዳንድ ጊዜ ከሰዎች በምትሰማቸው ምስክርነቶች አንተ ራስህ ጥርጣሬ ውስጥ ትገባለህ። ለምሳሌ የሆነ ሰው ይመጣና ተፈወስኩ አይደለም የሚልህ፣ የሚገርም ፈውስ አየሁ፣ የሚገርም መገለጥ አየሁ
አየሁ ነው እንጂ ሆነ አይልህም።
አይ ሆነ አይደለም የሚሉ ይመጡና ሆነ አይደለም የሚሉ እና በጣም የሚገርም አገልግሎት አይቼ መጣሁ፣ የሚገርም መገለጥ፣ ሰው ስልክ ቁጥሩ ሲነገረው፣ ስሙ ከነ አያቱ ሲጠራ፣ ሚስጥሮች ሲገለጡ አየሁኝ፣ ሰዎች መድረክ ላይ ሲፈወሱ ጉባኤ ውስጥ ሆኜ አየሁ ይልና በጣም የምታምናቸው ሰዎች በሚነግሩህ ነገር አንተም እውነት እግዚአብሔር ሰው አስነሳልን፣ በዚህ ዘመን እግዚአብሔር እየሰራ ነው ያለው ማለት ነው ትልና በቃ ለምንስ ተጠቃሚ አልሆንም፣ ለምንስ እኔስ አልሄድም ወደዛ ብለህ ትሄዳለህ። ልክ እንደዛ በእንደዚህ አይነት ሀሳቦች እስከተወሰነ ጊዜ እኔ ሄጃለሁ፣ ፕሮግራማቸውን ተካፍያለሁ እና እውነት ለመናገር ጠብ የሚልልህ ነገር የለም። ድራማ ነው የሚመስልህ። ሁልጊዜ የተወሰኑ ሰዎች ላይ focus ያደረገ አገልግሎት ነው የሚመጣው። ገብቶሃል? የተወሰኑ ሰዎች ላይ focus ያደረገ አገልግሎት ነው የሚመጣው እና በሚገርም ሁኔታ ደግሞ አንተ አዲስ ከሆንክ ይጠይቁሃል። የሚጠይቁ ሰዎች አሉ። ልክ እንደ ተገልጋይ ሆነው፣ ልክ እንደ አንተ ሆነው የሄዱ በሚመስል አይነት ሁኔታ ታሪክህን የሚጠይቁ ሰዎች አሉ እና እዛ ጋር ያወራኸው ታሪክ መድረክ ላይ ሲወራ ትሰማለህ። እና በሄድኩባቸው ሰዓቶች እነዚህ እነዚህ ነገሮች በቃ ጥያቄ ይፈጥሩብኛል። እና ለዚህ ጥያቄ ያገኘሁት መልስ ሐሰተኛ መሆናቸውን ነው፣ ውሸት እንደሆነ፣ ድራማ እንደሆነ ነው የተረዳሁት። እና social media ላይ መጣና እቃወማለሁ። በነገራችን ላይ ሄጄ አይቼ ነው የምጽፈው እና ይሄንን ነገር እቃወማለሁ። ስትቃወም አንዳንዴ ለራስህም ፈተና የሚሆኑብህ ነገሮች ደግሞ አሁንም ትሰማለህ፣ ቅድም እንዳልኩት። እና አንድ ገጠመኝ አለኝ። አንድ ጊዜ እስራኤል ዳንሳ በቴሌቪዥኑም ሳይቀር ማስታወቂያዎችን አስነግሯል። እና የትኛውንም ጥያቄ ያላችሁ ሰዎች ለእግዚአብሔር ደብዳቤ ጻፉና ኑ ይላል። በቃ እርግጠኛ ሆኖ ነው። እግዚአብሔር ለጥያቄዎቻችሁ መልስ አለው። እግዚአብሔር ለጥያቄዎቻችሁ፣ ጥያቄዎቻችሁን እኔ አይደለሁም እግዚአብሔር ነው የሚያነበው። ስለዚህ ደብዳቤ ይዛችሁ የራሳችሁን ሚስጥር ጽፋችሁ፣ even ሚስት የጻፈችውን ባል አይ፣ ባል የጻፈውን ደግሞ ሚስት አይወቅ፣ በሚስጥር ያዙና ኑ ጉባኤ ተባለ። እና ይሄ ሰውዬ በ confidence እንዲህ የሚናገረው በቃ የሆነ ነገር ቢኖር ነው በሚል ነገር እኔም ደብዳቤ ጽፌ ሄድኩ።
Okay፣ ለእግዚአብሔር።
አዎ፣ ለእግዚአብሔር ደብዳቤ ጽፌ።
ምንድነው ዓላማው? ደብዳቤውን ይዘህ ስትሄድ እግዚአብሔር እንዲያነበው ነው ወይስ እስራኤል ዳንሳ?
እግዚአብሔር ደብዳቤያችሁን አንብቦ ለእኔ ይነግረኛል ነው።
እግዚአብሔር ሰምቶ ሊያነበው በነብዩ በኩል።
አዎ፣ በነብዩ በኩል ደብዳቤያችንን እግዚአብሔር እያነበበው ከነመልሱ እንደሚነግረን ነው። ገብተዋል። ከዛ ሄድን፣ ጉባኤ ውስጥ ቁጭ አልኩኝ። ደብዳቤን ይዣለሁ። ረጅም የአምልኮ ሰዓት ነበር። ከዛ ገንዘብ የሚሰበሰብበት ሰዓት ነበር። ገንዘብ ተሰበሰበ። እስራኤል መጣ።
ነብዩ የእግዚአብሔርን ደብዳቤ ለእያንዳንዱ ሊያነብ።
ሊያነብ ማለት ነው። ከዛ እሱ መጣ፣ ጉባኤ ውስጥ መጣ። ጩኸቱ ይዘገንንሃል። በቃ እሱ ሲመጣ ሌላ ተአምር የመጣ ነው የሚመስለው። በቃ ልክ ህዝቡ ጌታን ያገኘ ነው የሚመስለው። በቃ ጩኸቱ ጩኸት አይደለም። እሱን ለመንካት የሚደረግ ርብርብ ራሱ ቀላል አይደለም። ከዛ usher ኦች አሉ፣ እነሱ አረጋግተው እሱ ቦታውን ያዘ። ከዛ አምልኮ እንደገና ተጀመረ። እሱ ባለበት ተቆየ፣ ወደ አገልግሎት ተገባ። ያው ድንቅ ነው ነው የሚለው።
ያ motto ነች።
ድንቅ ነው። ዛሬ እንግዲህ ሁላችንም ለእግዚአብሔር ደብዳቤ ጽፋችሁ እንደመጣችሁ እርግጠኛ ነኝ። ዛሬ ደብዳቤያችሁ የሚነበብበት፣ እግዚአብሔር መልስ የሚሰጥበት ቀን ነው ብሎ እርግጠኛ ሆኖ ነው የሚያወራው። ጉባኤው ትልቅ ጉባኤ ነው። በጣም ብዙ ህዝብ አለ።
ይሄ እንግዲህ የት ነው? አዋሳ።
አዋሳ ነው። ደብዳቤያችሁን ይዛችሁ ወደፊት ኑ አለ። ሰው ግር ብሎ ወደፊት ሄደ። የተወሰነው እንዲመለስ ተደረገ። በዛ ሰው፣ መድረኩ ስር ሰው በዛ። ሰው በቃ order ይዞ እንዲሰለፍ ተደረገ። እሱ መድረክ ላይ ነው ያለው። የዚህን ጊዜ እነኚህ ዲያቆናቱ usher የሚባሉት ካስተካከሉለት በኋላ፣ ሰው እንትን ካለ በኋላ ወደ አገልግሎቱ ገባ። አውጡ ደብዳቤያችሁን፣ ደብዳቤያችሁን ያዙ ተባለ። ደብዳቤያቸውን የያዙ ሰዎች፣ የወጡት ሰዎች አስተካክለው ያዙ። እሱ መድረክ ላይ ነው ያለው። ደብዳቤውን የሚያዩት እነሱና mic ይዞ የቆመው ሰውዬ ነው። ለምሳሌ አሁን ቴዲ ደብዳቤን ከያዝክ አጠገብህ mic ይዞ የሚቆም ሰው አለ። ከ1 እስከ 10 ከሆነ በትክክል እስራኤል ማንበብ ጀመረ።
Okay።
መድረክ ላይ ሆኖ ማለት ነው።
ሰውየው ይዞ የቆመውን ደብዳቤ እሱ ከመድረክ ያነበዋል። Okay።
እሱ መድረክ ላይ ያነበዋል። ከዛ ጩኸት ነው። እዚህ ጋ ያለው ሰውዬ፣ ደብዳቤው እየተነበበለት ያለ ሰውዬ፣ ደብዳቤውን ሚስጥሩን የሚያውቀው እሱ ነው። የጻፈውን የሚያውቀው እሱ ነው። እሱና እግዚአብሔር ናቸው የሚያውቁት። ገብተዋል። ይሄንን ሚስጥር አንድ ሰው፣ ነቢይ የተባለ ሰው መድረክ ላይ ቆሞ ሲያነብለት ይደነግጣል፣ ይወድቃል። እኔም ብሆን አደርገዋለሁ። ገብተዋል። ይሄ እዛ ጋር ሙሉ ለሙሉ ስሜትህን ነው የሚቀይረው። ፍርሃትም ሁሉ ሊመጣብህ ይችላል። ስለዚህ ተራ ቁጥር 1 ላይ እንዲህ እንዲህ አይደለ የጻፍሽው? አዎ፣ የእግዚአብሔር ሰው ድንቅ ነው ይላል። እዚህ ጋር mic ይዞ ይመሰክራል። እዚህም ሁለተኛ ላይ እንዲህ፣ ሶስተኛ እስቲ ዘልዬ ላንብብ፣ ስምንተኛ ላይ እንዲህ አይደለ የጻፍሽው?
የዚህን ጊዜ ህዝብም ይጮኻል። ደብዳቤዋ የተነበበላት ሴት አዎ የእግዚአብሔር ሰው ብላ ኡኡ ስትል ህዝቡም በቃ እንትን ይላል እያለ አንድ ሁለት ሰው እንዲህ እየተነበበ መጣ። ይህ ነገር እኔም ፍርሃት ፈጠረብኝ። እውነት እግዚአብሔር እንዲህ እየሰራ ነው የሚል ነገር እንትን አለ። ኋላ ላይ አንድ ነገር ገባን። ክሬን ካሜራ ታውቃለህ?
ከፍ ብሎ
አንድ ሰው ቁጭ ብሎ drive ያደርገዋል። ካሜራው ጉባኤ ውስጥ እንደዚህ እየዞረ እንትን ይላል እና ይሄ ክሬን ካሜራውን drive የሚያደርገው ሰውዬ ቀጥታ focus አድርጎ ደብዳቤው ላይ ነው focus፣ ማንም ልብ አይልም። ደብዳቤው ላይ ነው እንዲህ focus ያደርጋል። ልጆቹ የሰለጠኑ ናቸው፣ ባለሙያዎች ናቸው። ካሜራማኑም ቀድሞ setup ተሰርቷል፣ ተነጋግረዋል።
ቀድሞ setup ነው። አንባቢው ራሱ የሚቆመው ለካሜራ በሚመች ቦታ ላይ ነው እንዲቆም ይደረጋል።
እሱ አንባቢው የሚያውቀው ነገር የለም። እንትኑ ይሄ ደብዳቤውን የጻፈው ሰውዬ የሚያውቀው ነገር የለም።
ነው አስተናጋጆቹ እዛ ቦታ ውስጥ ያቆሙታል። ለካሜራው የሚመች ቦታ ያቆሙታል።
የሚመች ቦታ አቁመውታል። የሚገርምህ ነገር እዛ ጋር አቁመውታል። ካሜራው ይመጣል። በጣም የሰለጠኑ ሰዎች ናቸው። ዘመናዊ ካሜራዎች ናቸው። እስራኤል ጋር pulpit ኡ ላይ screen አለች፣ ትንሽ screen አለች። አዎ ታብሌት ነገር አለች። ሁሉ ነገር አስቀድሞ ተዘጋጅቶ የተቀመጠ ነው። ገብቷል። ይሄ በባለሙያ የሚሰራ ስራ ነው። ልጆቹ በጣም የተደራጁ ናቸው። የሰለጠኑ ልጆች ናቸው። እንደምታየው እንደ የዋህነቱ አይደለም። ይሄ አማርኛውን በጣም አኮላትፎ እንደሚናገረው አይደለም። በጣም professional የሆነ ሰው ነው። አብሮት የሚያገለግሉትም በዚህ መንገድ የተሰለጠኑ ሰዎች ናቸው። እና ተራ ቁጥር 1 ብሎ ለማንበብ ሲጀምር አልነበብ ሁሉ ብሎት ጊዜ ይፈጃል እንትኑ ላይ pulpit ኡ ላይ። የዚህን ጊዜ ጥርጣሬ ፈጠረብን እና ተነስቼ ወደ መድረኩ ሄድኩኝ።
ጉባኤው ላይ?
አዎ፣ ጉባኤው ላይ screen እዚህ ጋር አለ። እውነትም screen አለ። ተሸክሞ ነው ይዘውኝ የገቡት።
መድረኩ ላይ ወጣህ ወይስ?
ቀጥታ መድረኩ ላይ ወጣሁኝ። የኔ በሰዓቱ ላይ የሆነው ነገር ምንድን ነው? Screen አለ ብዬ ነው የጮኩት።
አዳራሹ እየሰማ።
አዎ፣ ይሄ አሁን የኔ ድምፅ ሳይሆን የነሱ ነው የሚሰማው። የኔን አካሄድ ነው የምነግርህ። ያጠቃ እንደመጣ አይነት ሰው ነው የተቆጠርኩት። ወዲያው አንስተው አስገቡት screen ኑን ማለት ነው። አዎ፣ ወዲያው ከዛ ላይ ተነሳ። ሁሉን ነገር ነፃ ነፃ አደረጉ። ግርግር ተነሳ። እኔ እንደ ረብሸኛ ሆንኩ። ቆይቷል በጣም። ፕሮግራሙ ቀጠለ። ገብቷል። እዛ ጋር ያለችው ግርግር ወዲያው እንድትቋረጥ ተደረገች። ማንም የገባው ሰው የለም። እኔ ግን በቃ የእግዚአብሔርን ሰው ሊያጠቃ እንደወጣ ሰው ገብቷል። እንደዚህ እንደዚህ አይነት ገጠመኞች አሉና በሚገርም ሁኔታ በተደራጀ መልኩ professional በሆነ መልኩ በሰለጠኑ ሰዎች የሚሰራ ሌብነት ነው። ይሄ ዋጋ ያስከፍላል። ገብቷል አይደል? እኔን ዋጋ ያስከፍለኛል፣ ብዙዎችንም ዋጋ ያስከፍላል። እነኝን ሰዎች መንካት፣ ስለነዚህ ሰዎች ማውራት በራሱ የሚያስከፍለው ዋጋ አለ። እነኝን ዋጋዎች ነው እየከፈልኩ የመጣሁት። ከአቅምህ በላይ ሲሆን ትተወዋለህ። ገብቷል። በዕቅበተ እምነት ላይ እዚህ ደረጃ ሄደናል። የተደራጀ ነገር በሰዓቱ ኖሮን ቢሆን ኖሮ፣ የተጠና ነገር ቢኖር ኖሮ፣ ወይንም ደግሞ በዚህ መልኩ ቤተክርስቲያን የኢትዮጵያ ወንጌላውያን አብያተ ክርስቲያናት በዚህ ጉዳይ የሚሰሩ ቢሆን፣ የተደራጀ የሆነ የሚዲያ አካል ቢኖር፣ የተደራጀ ስልጠና ቢኖር፣ የተደራጀ የሚሰጥ ትምህርት ቢኖር ኖሮ እነኚህ ሰዎች የመቀጠል እድላቸው እዛ ጋር ያከትም ነበር። ገባ? እኔ ደፋር ስለሆንኩ ነው ይሄንን አደርግ የነበረው። By the way እዛ እሱ ጋር ብቻ አይደለም የሚሄደው፣ ብዙዎች ጋር ሄዳለሁ። እኔ ስጽፍ ሁሉም ጋር ሄጄ ነው። የእዩ ጩፋን ፕሮግራም እካፈላለሁ። ስጽፍ እዩ ጩፋ ጋር ሄጄ ያየሁትን ነው ምጽፈው፣ ከቴሌቪዥን ላይ ከሚያስተላልፉት ውጭ። ዮኒ ጋር ሄዳለሁ። የሚገርም ትምህርቱን እከታተላለሁ፣ ቴሌቪዥኑ እከታተላለሁ። ዝም ብዬ ከመሬት አንስቼ አይደለም በሰዓቱ ስቃወም የነበረው። እነሱን ሳይሆን የምቃወመው ትምህርታቸውን ነው። እነሱን ሳይሆን ልምምዳቸውን ነው። እነኝን ጥላቻ አይደለም። እንዲያ ይኸውልህ ከአንዱም ጋር ተው እስራኤል ዳንሳን፣ ተው እዩ ጩፋን፣ በላይ እነኚህ በቃ የሚታወቁ ሰዎችን አይደለም፣ ቀርቤ የማቀውን ዮናታን ጋር እንኳን ለጸብ የሚያበቃ ግንኙነት የለንም። ጸበኞች አይደለንም። እነሱን ልጠላ የሚያበቃኝ የጥላቻ ልብ እኔ የለኝም። ግንኙነታችንም ይሄ ልምምድና አስተምህሮ ነው። እሱን ነው የምቃወመው። ማንበብ ጀመርኩ፣ መጸለይ ጀመርኩ፣ መቃወም ጀመርኩ። ይሄንን አድርገህም ወደ ቤተክርስቲያን ስትመለስ ይሄ አገልግሎት ለቤተክርስቲያን እንግዳ ነው። ታውቀዋለች፣ ግን ተለማምደው አታውቅም። የተደራጀ የዕቅበተ እምነት አገልግሎት የለም። እና አንዳንዴ church ላይ ያሉ ሰዎችም challenge ያደርጉሃል። ነገ ለእኔም አትመለስም አይነት ነገር ይሉሃል። ገብቶሃል? እና እግዚአብሔር ያስነሳቸውን ሰዎች እየተቃወምክ ነው ይልሃል። ዝም ብለህ ሰውየውን ስታጠናው ገለባ ነው ያንን የሚል ሰው። እነሱን የሚደግፍ ሰው ራሱ ወደ እነሱ ልምምድ እየተሳበ ነው። Church ውስጥ ያሉ አንዳንድ አገልጋዮች ራሱ እኛ እያገለገልን የማናገኘውን ነገር ነው እነሱ በአጭር ጊዜ አገልግለው ያገኙት። ደሞዝ በአግባቡ የማይከፈለው ሰውዬ ከሱ በኋላ የመጡ እነኛ አገልጋዮች የራሳቸውን church ከፍተው ሲያገለግሉ V8 ይነዳሉ። ትልልቅ ቪላዎችን ገዝተው ይኖራሉ። Luxury የሆነ life ይኖራሉ። ስለዚህ ያንን መንገድ መከተል የሚፈልጉ ሰዎች ደግሞ church ውስጥ challenge ይሆኑብሃል። ስለዚህ ብዙም አትቀርብም፣ ብዙም አትርቅም ከ church ጋር። ከሱ ይልቅ ከ church ውጭ ያሉ ሰዎች ናቸው የሚያግዙ፣ social media ላይ የሚያውቁህ፣ ሀሳብህን የሚጋሩ ሰዎች፣ እነኚህ ሰዎች ነው የሚረዱህ። እና ይሄ አገልግሎቴ social media ላይ እየተጠናከረ ሲመጣ የነሱም የተቃውሞ አካሄዳቸው፣ እኔን ለማጥቃት የሚሄዱበት መንገድ በራሱ እየተለወጠ መጣ። ያንን challenge በቃ መቋቋም እስኪያቅት ድረስ እየሄድክ ጥላህን ትጠራጠራለህ። እነሱ ዝተውብሃል፣ ዛቻቸው በጣም ከባድ ነው። ይሄ ሁሉ ሲሆን ግን ሻሸመኔን መሰረት ያደረገ አንድ ሐሰተኛ አልነበረም።
አይደፍሩም፣ ከተማ
አይደፍሩም። ያ ልጅ አለ ይባላል። ታዱሻ አለ፣ የለውጠኞች ድምፅ ሻሸመኔ ውስጥ እያለ።
የፌስቡክ ገጽ ስምህ ነው የለውጠኞች?
የለውጠኞች ድምፅ ሻሸመኔ የሚለው የፌስቡክ ገጼ ነው። ከዛ ታዱሻ በሚባለው ስም ነው የምታወቀው። የለውጠኞች ድምፅ አለ። እና
ታስተባብራለህ ሌሎችን ወይስ ብቻህን የምትቃወመው ተቃውሞ ብቻ ነው ወይስ ሌሎች ወጣቶችን ታስተባብራለህ?
ማስተባበር ጀምሬ ነበር። የሚገርም group ፈጥረን ነበር በዚህ ሀሳብ ዙሪያ ያሉ። እና ስታስተባብር የሚገጥም challenge አለ። እውነት ለመናገር እነኚህ ሰዎች እያገለገሉ ከሚዘርፉት ዘረፋ፣ ለዛ system ከሚያበጁለት ትጋታቸው ጀርባ አንተን ለመከታተል የሚያደርጉት ትጋት ከፍተኛ ነው። ይከታተሉሃል። በቃ anytime የትሙን የትም የዋልክበትን ያውቃሉ። እና ሰው ስታደራጅ ከአንተ ጀርባ ሰዎቹን ሄደው ነው የሚያገኙት። ከሰዎች ጋር ስትተባበር ሰዎቹን ያገኛሉ፣ ይበትኑብሃል በተለያየ ምክንያት። አንዴ እንደውም ብቻህን አስቀርሃለሁ ያለኝ አንድ ሰው አለ። እኔ ታዲያ ከማን ጋር ጀምሬ ነው? ብቻዬን ብታስቀረኝም እቀጥላለሁ። ከዛ ተደራጅተህ ይበተኑብሃል፣ ብቻህን ትቀራለህ። እንደገና ደግሞ ትሰበስባለህ፣ አሁንም ይበትኑብሃል። ገብቶሃል? እንዲህ አይነት ነገር ነበር። እና የሆነ ወቅት በተለይ በጣም መጠናከር ጀምረን ነበር፣ እየተናበብን መስራት ጀምረን ነበር። እና ያ ነገር እየተጠናከረ ሲሄድ fake account ኦች መከፈት ጀመሩ። ገብቶሃል? ሌላ ዝም ብሎ በእኔ ስም አይደለም፣ fake account ኦች ይከፈቱና እነኛ fake account ኦች personally ሰውየው ማንነት ላይ ያተኮሩ ይሆናሉ። ቤተሰቡ ላይ ያተኮሩ፣ የሚሳደቡ፣ ገብቶሃል? እያሳደዱ በቃ ቢያንስ አመንዝራ ከሆኑ አመንዝራነታቸውን፣ እነሱም ብቻ ሳይሆን family ያቸውን የሚነካ በጣም ስነ ምግባር የጎደለው ጽሁፍ የሚጽፉ page ኦች ተፈጠሩ። ከዛ እነዛ page ኦች ታዱሻ ነው፣ የታዱሻ fake account።
ቶቶራ ቦራ እንደማለት።
እንደ ቶቶራ ቦራ፣ ባዩ ጎሹ የሚባሉ account ኦች። ይሄ ቶቶራ ቦራ እና ባዩ ጎሹ personally ይሰድብሃል። ብልግና ሁሉ ሊሰድብህ ይችላል። አልፎ እናትህን፣ ሚስትህን፣ ልጆችህን ሊነካ ይችላል።
ገብቷል። በግል ስብዕናህ ላይ። እኔ ደግሞ እንዲህ አይነት ባህሪ የለኝም።
ስለዚህ እነዛ ቶቶራ ቦራ እና እንዳልከው ባዩ ጎሹም በሚባለው fake account ኦች የሚሰሩ ስራዎች፣ የሚጻፉ ነገሮች የታዱሻ ናቸው።
አዎ፣ የታዱሻ ናቸው ብለው በህብረተሰቡ ዘንድ ተቀባይነት እንድታጣ። አንዳንዱ ሰው ታዱሻ እንደዚህ አይነት ብልግና አይጽፍም፣ በቃ አይጽፍም። የእሱ ጽሁፎች ይሄ እንደዚህ አይደሉም፣ ስድብ የለባቸውም። በእርግጥ እኔ የምጽፋቸው ጽሁፎች aggressive ሊሆኑ ይችላሉ፣ ቃላቶቹ ሊከብዱ ይችላሉ፣ ግን ስድብ አይደሉም።
ስለዚህ ቶቶራ ቦራ አንተ አልነበርክም።
እኔ አልነበርኩኝም። አዎ፣ ይሄንን ደግሞ በደንብ አጣርተው ደርሰዋል። እኔን attack የማድረጊያ account ኦች ናቸው። የማንም ይሁኑ የማንም ታዱሻን ለመምታት የተዘጋጁ ናቸው። ስለ ቶቶራ ቦራ ካነሳን ቶቶራ ቦራ ነው ታዱ ነጋሽ በሚል ነገር ከአዲስ አበባ ድረስ ዘማሪዎች ይመጡ ነበር ሻሸመኔ። የሚገርምህ።
ቶቶራ ቦራ የሚሰራው የዘማሪዎችና እንደዚህ
የዘማሪዎችን የአገልጋዮችን
ገበና ሲጠጡ፣ ሲሰክሩ፣ ምን ሲሉ የሚያሳይ
እነዚህን ነው የሚያሳየው። ባዩ ጎሹ የሚባለው ልጅ ደግሞ ልቅ ነው። የሚገርም ነገር ልቅ፣ በቃ በብልግና ሁሉ ሊሰድብህ ይችላል social media ላይ። በቃ እንዲህ ነው ብሎ ኑሮህን ራሱ በቃ የሚያውቀውንም የማያውቀውንም እውነት የሆነም ይሁን ውሸት የሆነ ብቻ በጣም ባለጌ የሆነ page ነው። ስነ ምግባር የጎደለው page ነው። እነዚህ page ኦች የተፈጠሩት እኔን attack ለማድረግ ነው። አንድ ወይንም ደግሞ ምንድነው የነዛ page ባለቤቶች ከነዚህ ሰዎች ጋር case አላቸው። ገብቶሃል? እና እነሱ ያውቋቸዋል፣ እነሱ ይተዋወቃሉ። ያንን ያመጡና ታዱሻ ላይ ይለጥፉታል። የዚህን ጊዜ የኔን ጽሁፍ የሚያነብ ሰው አንተ በሌላ account ትሳደባለህ፣ ስነ ምግባር የጎደለ ሰው ነህ የሚለውን ነገር ለማስባል ነው። ወይንም ደግሞ እኔን ለመወንጀል ነው። አሁን እንደተጠቀሙት በቅርብ እንዳደረጉት ልክ እንደዛው ለመወንጀል የሚጠቀሙት ነው። እና ቻሌንጁ ይሄን ያህል ርቀት ሄደናል። Group ኣችንንም ለመበተን የተጠቀሙበት ነገር ነው። እና እነኚህ የተሰሩ fake account ኦች አሉ። በተለይ ይሄ ባዩ ጎሹ የሚባለው ቅድም እንዳልኩት በጣም ስነ ምግባር የጎደለው ንግግር ነው የሚናገረው። ማንንም አይደለም አማኙን ማህበረሰብ፣ አማኝ ያልሆነው ማህበረሰብ እንኳን ሊያስቆጡ የሚችሉ በጣም ከስነ ምግባር የጎደሉ ብልግናዎችን ነው እና የሚጽፈው። ይሄንን ይዞ ይሄ የታዱሻ account ነው፣ ባዩ ጎሹ ማለት ታዱሻ ነው የሚለው ነገር እኔን ለመምታት የተደረገ ነገር ነው ከመጀመሪያውን። እና አንድ ወቅት ላይ በጣም በተደጋጋሚ መልስ ሰጥቼበታለሁ። እንዲህ አይነት ስነ ምግባር የጎደለው ሰው ነው ለማስባል የሚደረጉ ነገሮች ናቸው። በተለይ ይሄ ባዩ ጎሹ ይህንን ነገር እንድናገር ያደረገኝ ነገር ምን እንደሆነ ታውቃለህ? ባዩ ጎሹ ማለት ሻሸመኔና ሐዋሳ ያሉ ነገሌ አካባቢ ያሉ አገልጋዮችን ይነካል። በጣም ጥሩ ስም ያላ
ስለዚህ ያንን መረጃ የሚኖረው ያው ታዱሻ ነው ተብሎ ይታሰባል።
የነዚህን ሰዎች ግላዊ ሕይወት በተለይ አንዳንዶቹ ላይ የሚጻፈው ውሸት ነው። ይገርምህ እና በጣም በንጽህና ጌታን ያገለግሉ፣ ለወንጌል የሚተጉ፣ የሚደክሙ፣ ልጆቻቸውን በአግባቡ የሚያሳድጉ ትልልቅ ሰዎችን ሳይቀር በጣም ጸያፍ በሆነ ቃል የሚናገር ነው ይሄ ሰውዬ። እና የኔ የዕቅበተ እምነት ጽሁፎች ተጽዕኖ መፍጠራቸውን በእነዚህ ሰዎች ላይ የምታውቀው ይሄ ባዩ ጎሹ የሚባለው ሰው ታደለ ነጋሽ ነው የሚለው ነገር በእያንዳንዱ ሰው ጆሮ ውስጥ እንዲገባ፣ ሰው ሁሉ እንዲያምን።
እኔም የነበረኝ መረጃ እሱ ነው። እነዚህ አይነት fake account ኦች specially ቶቶራ ቦራ ታዱ ነው የነበረው።
ይሄ ውሸት ነው። እውነት ለመናገር አስራ ምናምን ዓመት እኔ ፌስቡክ ተጠቅሜያለሁ። አስራ ምናምን ዓመትም እስከ ዛሬም የኔ ስም ታደለ ነጋሽ ታዱሻ ነው። የሚገርም ሊያስገድሉ፣ ሊያስደበድቡ የሚችሉ፣ ሊያሳስሩ የሚችሉ ሰዎች በቁጣና በጥላቻ እንዲነሱ ሊያደርጉ የሚችሉ ከባባድ ጽሁፎች የተጻፉት በታደለ ነጋሽ ስም ነው። እኔ ነኝ የጻፍኳቸው። ሐሰተኞችን ፊት ለፊት ታደለ ነጋሽ በሚል አካውንቴ ነው ስቃወማቸው የነበረው። የለውጠኞች ድምፅ የሚለው የኔ እንደሆነ ይታወቃል። ቪዲዮ ለቅበታለሁ፣ የራሴን ፎቶ የራሴ አለ፣ የቤተሰቤ ፎቶ አለ። አልፈራምምም። በድፍረት ነው የምቃወመው እና ለምንድን ነው fake account ያስፈለገኝ ለእኔ? እንደነዚህ አይነት ከባባድ የሆኑ ነገሮች ጨለማን ተገን አድርገው እስኪደበድቡኝ፣ እኔንም ቤተሰቤን እስኪያስፈራሩ ድረስ ገብቷል። ስሜን አልደበቅኩም። ግልጽ ነው የኔ ስም። ይሄ እነሱ የፈጠሯቸው ወይንም ደግሞ እንዲህ የሚባሉ ሰዎች ካሉ ከነሱ ጋር personal case ያላቸው፣ አንደኛ ክርስትናን attack ሊያደርጉ የፈለጉ፣ እነዚህንም ሰዎች attack ሊያደርጉ የፈለጉ ሰዎች ናቸው። ያንን የብልግና character አምጥተው ለእኔ ለመስጠት ነው የፈለጉት። ቶቶራ ቦራም
ያንተን ስራ ለማጠልሸት ነው።
የኔን ለማጠልሸት ነው። Group ኦቼን ለመበተን የተደረጉ ድራማዎች ናቸው። እና አንድ ጊዜ የራሴ group ኦች ሰብስበው አንተ ባዩ ጎሹ ነህ ወይ አሉኝ። እንዴት ልሆን እችላለሁ? እኔ እሱ ባለጌ ነው። እኔ ግን ፊት ለፊት ሐሰተኞችን፣ የሚገርም የተሰደቡ ሰዎች፣ በባዩ ጎሹ የሚሰደቡ ትልልቅ ሰዎች አንተን መጥተው የሚጋጩ አይደለም፣ ጌታ ይባርክ ብሎ የሚያልፉ ናቸው። ክርስቲያኖች ናቸው እነዛ ሰዎች። እኔ ግን የተጋፈጥኳቸው የሚገሉ ሰዎችን ነው። ጨለማን ተገን አድርገው አገልጋይ ተብለው፣ መድረክ ይዘው፣ ነብይ ተብለው፣ ሐዋርያ ተብለው፣ ትልልቅ ራዕይ እንዳላቸው የሚነገርላቸው፣ ቴሌቪዥን ያላቸው አገልጋዮች፣ እነሱን ነው ፊት ለፊት challenge ያደረግኩት በራሴ ስም። የሚገርም ያ ሁኔታ እኮ እኔን ጨለማን ተገን አድርገው እንዲደበድቡኝ ምክንያት ሆኗል። እንዲያሯሩጡኝ፣ እንዲያሳድዱኝ እኮ ምክንያት ሆኗል። ለምንድን ነው ታዲያ ፈርቼ በሌላ ስም የምመጣው? የምጠየፈው ማንነት ነው። እነዛ ነገሮች ሰዎቹንም ቢያውቋቸው ወይ ራሳቸው ፈጥሯቸው እንኳን ቢሆን እኔን ለማጠልሸት የተደረጉ ናቸው። አሁን በቅርብ ራሱ ለደረሰብኝ ጥቃት እንደ ምክንያት የጠቀሱት የዚህን ሰውዬ account ነው። ቶቶራ ቦራ የሚለው አንዳንዴ ያስቀኛል፣ አንዳንዴ ደግሞ በቃ የሚጽፋቸው መንፈሳዊ ያልሆኑ ነገሮች ለራሴ በጣም እንትን ይሉኛል፣ ያስጠሉኛል። ለምሳሌ እኔ ዮናታን አክሊሉ ላይ ጽፋለሁ። ዮናታን አክሊሉ ላይ ያስተማረው አስተምህሮ ላይ፣ የተለማመደው ልምምድ ላይ ጠቅሼ ነው የምጽፈው እንጂ ስብዕናው ላይ አይደለም። ዱርዬ ነው ይሄ ሰው፣ አመንዝራ ነው፣ ቤተሰቡ እንዲህ ነው ብዬ አይደለም ምጽፈው። ያ የኔ issue አይደለም። የኔ issue ትምህርቱ ነው። የኔ issue ልምምዱ ነው። እስራኤል ዳንሳ ላይ ስጽፍ ሐሰተኛ ነብይ ነው ብዬ ነው እኔ የምጽፈው። ቪዲዮውን ጠቅሼ ነው፣ የተናገራቸውን ንግግሮች ጠቅሼ ነው የምጽፈው። እዩ ጩፋ ላይም፣ በላይ ሽፈራው ላይም፣ ደረሰ ላቀው ላይም ስጽፍ ከራሱ ቲቪ የወሰድኩት፣ ከራሳቸው ዩቲዩብ ላይ የወሰድኩትን ተቃውሜ ነው የምጽፈው። ይሄንን ነው እንጂ የሰዎችን personally ጥላቻ ኖሮኝ አይደለም። አንዳንዶቹን አላቃቸውም፣ አብዛኞቹም ማለት ትችላለህ። ለጥላቻ የሚያበቃንም ለፍቅር የሚያበቃንም ግንኙነት የለንም። ስለዚህ እኔ እንዲኖርብኝ የምፈልገው የፍቅር ዕዳ ነው። ራሴ የፍቅር ባለዕዳ ሆኜ ነው መቀጠል የምፈልገው።
መልካም፣ እንግዲህ እስካሁን በነገርከኝ ሂደት ዕቅበተ እምነት አገልግሎት ውስጥ ገባህ፣ ሐሰተኞችን መቃወም ጀመርክ፣ ልክ ያልሆኑ ነገሮችን መግለጥ ጀመርክ። ከዛም የተነሳ በርካታ ስደቶች ደረሱብህ፣ ድብደባም፣ ዛቻም፣ ብዙ ነገሮች። በከተማዋም ላይ ደግሞ ትልቅ ተጽዕኖ ነበረው። ያ የምትሰራው ስራ ቤተክርስቲያንን ከሐሳቾች በመጠበቅ ረገድ ትልቅ አስተዋጽኦ ነበረው፣ የማይካድ አስተዋጽኦ ነበረው፣ አንተ እንደነገርከንም እንደሚነገረው። ነገር ግን በዚህ ደረጃ ትሰራ የነበረውን ዕቅበተ እምነት አገልግሎት የሆነ ሰዓት አቆምከው፣ ወይም ደግሞ ታዱ ጠፋ ተባለ። ታዱ የት ሄደ? ታዱ ተሰለበ፣ ሟሟ ወይ ሁላ ይባል ነበር እና እኛም እናነሳ ነበር። በዛ ደረጃ ሐሰተኞችን ሲቃወም የነበረው ታዱ የት ሄደ የሚል ሀሳብ በየጨዋታዎቹ መነሳት ጀመሩ እና ታዱ ከዚህ አይነት የጠነከረ ሐሰተኞችን ፊት ለፊት የሚቃወም አገልግሎት መንገድ፣ የዕቅበተ እምነት አገልግሎት መንገድ ለምን ጠፋ? ወዴት ሄደ? ምን ተፈጠረ ከዛ በኋላ?
አዎ፣ ታዱሻ ጠፋ። የሆነ ሰዓት በጣም አጠንክሮ ከሚጽፍበት ሁኔታ፣ በጣም ከሚቃወምበት ሁኔታ ታዱሻ ጠፋ። ታዱሻ ብቻ ሳይሆን የለውጠኞች ድምፅ የሚለውም አካውንቴ ቆመ፣ ስሙ ራሱ ጠፋ እና ከዛ በፊት ግን አንድ ነገር ልንገርህ ቴዲዬ፣ ሐሰተኞችን ስቃወም በተደጋጋሚ አካውንቴ ተዘግቷል። ከ9 ጊዜ ያላነሰ አካውንቴ ተዘግቷል። ፌስቡክ ዘግቶብኛል፣ apply እየተደረገ። እነሱ ደግሞ እኔ ፌስቡክ ላይ እጽፋለሁ እንጂ technical የሆኑ ነገሮች ላይ ብዙም አይደለሁም እና hack ያደርጉብኛል። እንደገና ጀምራለሁ። ይሄን ያህል ተከታትለው እኔን ተከታትለው እስከ መደብደብ ደርሰዋል። እኔን ተከታትለው social media ዬን hack ማድረግ ጀምረዋል ችለዋል። እኔን ተከታትለው ከመከታተላቸው ተጽዕኖ ስላሳደርኩባቸው ነው ሪፖርት አድርገው በፌስቡክ ሁሉ አዘግተውብኛል። በዚህ ደረጃ እረፍት ነስቻቸው ከነበረው አገልግሎት ስጠፋ ብዙ ሰው ተቆጥቷል። በዚህ በእውነት በጣም ይቅርታ መጠየቅ እፈልጋለሁ። ወደ እውነታው ስንመጣ ምንድን ነው የሆነው? እኔ ፌስቡክ ላይ በምጽፋቸው ጽሁፎች ከብዙ ሰዎች ጋር ተዋውቄያለሁ፣ አገር ውስጥም ከሀገር ውጭም ከብዙ አገልጋዮች ጋርም ተዋውቄያለሁ። ስሜ እንደምታውቀው ነው፣ ብዙ ቦታ ላይ ሄደዋል። እና አንድ ቀን ፓስተር ጻድቁ አናገረኝ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚዳንት ማለት ነው። እና ድሮ ከምንተዋወቀው በልጅነቴ ከማውቀው እውቀት ውጭ አሁን ያወቅኩት እውቀት ነው የሚበልጠው። ከረጅም ጊዜ በኋላ እሱ ረስቶኛል፣ እኔ ሳረሳው ኖሬያለሁኝ። ታዋቂ ሰው ነው እሱ። ሁሉንም የማወቅ ነገር አይኖርም። አንድ ሰው ስትታወቅ አንተ ብዙ ሰዎች ያውቁሃል፣ አንተ ግን ብዙዎችን አታውቅም። ድሮም የምታውቃቸውን ልትረሳ ትችላለህ በልጅነት። እና ጽሁፌ ይሄ ሐሰተኞችን የምቃወምበት የተቃውሞ አካሄደ እነ ጻድቁ ጋር እንድደርስ አደረገኝ። ከእነሱ ጋር ማውራት ጀመርኩ። ከሌላ ከትልልቅ አገልጋዮች ጋር ማውራት ጀመርኩኝ እና one day ዮናታን አክሊሉ ላይ በምጽፍበት ጊዜ ፓስተር ጻድቁ አናገረኝ።
Okay፣ ዮናታን አንዱ ከምትጽፍባቸው ሰዎች አንዱ ነበረ። ለምሳሌ እስራኤል ዳንሳ ላይ ትጽፋለህ፣ እዩ ጩፋ ላይ ትጽፋለህ፣ በላይ እንዳልከው ደግሞ ደረሰ መሰል ሐሰተኞች እና ዮናታን አንዱ በሰዓቱ የምትጽፍበት ነበር።
አንዱ ነው። ዮናታን አክሊሉ ከብዙዎች አንዱ ነው። በነገራችን ላይ እኔ ዮናታን አክሊሉ ላይ ስጽፍ ከሱ በፊት አምስት ስድስት ሰዎች ላይ በጣም በተከታታይ ጽፌያለሁ። ወደ ዮናታን አክሊሉ እንድቃወመው ያደረገኝ ነገር ምንድን ነው? Social media ላይ ጓደኛዬ ነው። የአንድ ከተማ ልጆች፣ የአንድ አካባቢ ልጆች ከመሆናችንም በላይ ፌስቡክ ላይ ጓደኛዬ ነው።
ትተዋወቃላችሁ?
እንተዋወቃለን። አዎ፣ እንደዚህ በጣም የጠለቀ ነገር ባይኖረንም ግን በቃ እንተዋወቃለን። አንድ ጊዜ ፌስቡክ ላይ የረገፉ ቅጠሎች ለለመለሙ ቅጠሎች ማስጠንቀቂያ ናቸው ብሎ ፖሰተ። ገብቶሃል? ይሄ አባባል የረገፉ ቅጠሎች አሉ፣ ግንዱ ላይ ደግሞ ለምልሞ የሚቀጥሉ ያሉ ቅጠሎች አሉ እና የረገፉ ቅጠሎች ለለመለሙ ቅጠሎች ማስጠንቀቂያ ናቸው ብሎ ሲጽፍ ዮንዬ የረገፉ ቅጠሎች ለለመለሙት ሕይወት ሰጥተው ነው የረገፉት ብዬ comment አደረኩለት። እነኚህ የረገፉ ቅጠሎች ለለመለሙት ሕይወት የሰጡ ናቸው።
እሱ በዛ ሰዓት አገልግሎት ጀምሯል፣ church ምናምን የሚለውን ነገር ጀምሯል።
Plant አድርጎ ሐዋሳ ላይ አገልግሎት ጀምሯል እና የረገፉ ቅጠሎች ለለመለሙ ቅጠሎች ማስጠንቀቂያ ናቸው ብሎ ሲጽፍ ዮኒ የረገፉት ቅጠሎች ለለመለሙት ሕይወት ሰጥተው ነው የረገፉት፣ already ጨርሰው ነው። እኔን ግን የሚያሳስበኝ የግንዱን ስር የሚበጥሱ ሰዎች ናቸው፣ ስሩን የሚጎዱ ሰዎች ናቸው ብዬ comment አደረግኩለት። Immediately እንዳነበበ block አደረገኝ። እንዲሁ ዝም ብሎ ክብደት ያልሰጣቸው ጥያቄዎች ውስጥ ይኖራሉ። መጀመሪያ ስለሱ ማለት ነው። በጣም ጥቃቅን ብዬ የማስባቸው ብዙ ትኩረት የማልሰጣቸው አንዳንድ ጥያቄዎች ነበሩኝ። Block ሲያደርገኝ ግን እነዛን ጥያቄዎችን አተልቄ ተመለከትኳቸው።
በዛን ሰዓት እሱ የመታወቅ እንትኑ ነበረው፣ መልካም ወጣት ተጀምሯል ወይስ ገና church እንደጀመረ?
Church እንደጀመረ ኤፌሶንን በሚያስተምርበት ወቅት ነው። ከኤፌሶን በፊት ብዙ ነገር እንትን ብሏል እና ኤፌሶን መጽሐፍን እያስተማረ ተከታታይ ትምህርት እያስተማረ ነበር እና ይህ ሰውዬ የሰጠሁት comment ላይ አስተያየት መስጠት ሲገባው መነጋገር ሲገባን ለምን block አደረገኝ? ከሱ social media ሊያርቀኝ የፈለገበት ምክንያት ምንድን ነው ብዬ መከታተል ጀመርኩ። ትምህርቶችን ተከታተልኩ። ኤፌሶንን ሙሉ የሚያስተምረው ርስትን መውረስ የሚል የማን ነው? የያሬድ ጥላሁንን መጽሐፍ ነው።
የርስታችን መያዣ።
የርስታችን መያዣ የሚለውን እሱን ነው እንትን የሚለው። ከዛ ከጓደኞቼ ጋር ማውራት ጀመርኩ። እኔም አስተያየት መስጠት ጀመርኩ፣ መፖሰት ጀመርኩ። ትምህርቶቹን ካሴቶቹ ይመጡልኛል፣ አያቸዋለሁኝ፣ ከመጽሐፉ ጋር አስተያያለሁ። ይሄ ዝም ብለህ እንደ ቀልድ የነበርኩበትንም ህይወት ነግሬሃለሁ። እዛ ህይወት ውስጥ እያለሁ ነው። አናዶኛልም። በመናደድ ነው የጀመርኩት እና የሆነ ሰዓት ላይ የአፈ ቃል የሚል ትምህርት አስተማረ። የአፈ ቃል የሚል ትምህርት አስተማረ። ስለ ቃል አስተማረ። እዛ ጋር አገኘሁት። በአፍ ቃል ተያዝክ፣ በአፍ ቃል ተጠመድክ እያለ ነው የሚናገረው። እና ጴጥሮስ አለ ጌታ ኢየሱስ ክርስቶስን ካደው አለ። ሲክደው ገረዷ መታ ከሱ ጋር ነበር ስትለው ከሱ ጋር አይደለሁም ይበለው፣ ማን የእግዚአብሔር ልጅ ነኝ አለው። ራሱን ለማዳን ሲል በቃሉ በአንደበቱ ቃል እንኳን ረገጡት፣ እንኳን መቱት፣ እንኳን ያዙት፣ እንኳን አዋረዱት፣ ማን የእግዚአብሔር ልጅ ነኝ በል አለው
አለ ጴጥሮስ እያለ ነው የሚሰብከው
አለ ጴጥሮስ እያለ ይሰብካል። ቪዲዮን አወረድኩት። እዛ ያንን ቪዲዮ attach አድርጌ ጴጥሮስ እንዲህ አላለም ብዬ ተናገርኩኝ። ከዛ ጸብ ተጀመረ። የመጀመሪያው ጸብ የተጀመረው ነው። ከዛ ቀጠልኩኝ። እንዲህ እንዲህ እያልኩ ነው እኔ በዮኒ ላይ ጽሁፍ የጀመርኩት የተቃውሞ ጽሁፍ ነው። ከሱ በፊት ዘላለም ጌታቸውን ተቃውሞ ያለው፣ እስራኤል ደንሳን ተቃውሞ ያለው፣ ብዙዎችን በቃ ገና ብቅ ብቅ ሲሉ ጀምሮ ሀሳባቸውን እየተቃወምኩ ነው ያለሁት እና ይሄንን አጠናክሬ የቀጠልኩት እያንዳንዱን ትምህርቱን እያስተያየው ለሱም እየነገርኩት ይሆን ይሄ ልክ አይደለም፣ ይሄን እንዲህ ብታደርገው ጥሩ ነበር፣ ግን እንዲህ አድርጋል፣ እንዲህ በማድረግ ዋሽተሃል፣ መነገጃ አድርገኸዋል የእግዚአብሔርን ቃል። ይሄ ነው ከድሮም የለውጠኞች ድምፅ ላይም ይሄንን ነበር ስጽፍ የነበረው እና በእንደዚህ አይነት ሁኔታ ከቀጠለበት ጻድቁ እስካናገረኝ ፓስተር ጻድቁ አናገረኝ።
ለምንድን ነው ያናገረ ፓስተር ጻድቁ ማለት?
ያናገረኝ ምንድን ነው፣ ይሄን ልጅ እግዚአብሔር ቀብቶታል አለኝ።
ኦ ዮናታንን
እግዚአብሔር አስነስቶታል
ፓስተር ጻድቁ ነው የሚለው።
ስለዚህ የሚጠቅም ልጅ ነው፣ የሚጠቅም ለቤተክርስቲያን የሚጠቅም ልጅ ነው። ብንደግፈው ብናቀናው ትልቅ ደረጃ ላይ ይደርሳል፣ ቤተክርስቲያንን ይጠቅማታል።
Okay። ስለዚህ አንተ በዮናታን ላይ መጻፍ ጀመርክ። ቅድም በጠቀስከው መነሻ እየጻፍክ በምትሄድበት ሂደት ውስጥ በመሃል ፓስተር ጻድቁ በዚህ ጉዳይ ላይ አናገረ፣ ብናቀናው ብናግዘው የሚል ሀሳብ አመጣ።
እና ልክ ነው ብለህ ትላለህ። ልክ አይደለም። የምታነሳቸው ሀሳቦች ልክ ነው። እሱ የሚሄደው አካሄድ ልክ አይደለም። ይሄ ከልጅነት ነው፣ አዎ አለመብሰል ነው።
አለመብሰል፣
ስለዚህ ያገኘው እድል አለ፣ opportunity ውን አግኝቶታል። ስለዚህ ይሄንን right በሆነ መንገድ ሊጠቀም እንዲችል እንዲጠቀም ብንመክረውስ፣ አጠገቡ ሆነን ብናግዘውስ። ሌላው ፓስተር ጻድቁ የገባበት ምክንያት በኃይል ተጣልተን ነበር። ዮናታን አንድ ቦታ ላይ እኛ ምግብ የምንጠቀምበት ቦታ አለ፣ ሻይ ቡና የምንጠጣበት። እዛ ቡና እየጠጣን እያለን መኪናውን እየነዳ መጥቶ ተጋጭቶኛል። ገበያ መሀል ነው፣ ህዝብ እያየ እየተሳደበ።
ማን ነው የሚሳደበው?
ዮኒ።
አንተና?
አዎ፣ ይሄ የቆየ ታሪክ ነው የምነግርህ። እና ያ ሁኔታ ትልቅ ነውጥ ፈጠረ ከተማ ውስጥ። በቲቪ እያገለገለ በዚህ ደረጃ አገልጋይ ሆኖ እንዴት እንዲህ ያደርጋል? ገበያ መሀል እንዴት ይሰድበዋል? እኔ መልስ አልሰጠውም።
በምትጽፋቸው ጽሁፎች ውስጡ ቁጠኛ ነበር።
ውስጡ ቁጠኛ ነበር እና መጥቶ ተጋጨን ፊት ለፊት። የመጀመሪያው ግጭት ነው። ከዛ በፊት እኔ ተመትቼ ማን እንዳስመታኝ እንኳን አላውቅም። ተደብድቤ ማን እንዳስደበደበኝ እንኳን አላውቅም። ሁለተኛ አገልጋዮች ላይ ትጽፍና እያሉ ነው የደበደቡኝ። ስልኬን ሁሉ ወስደውብኛል በሰዓቱ። ከተወሰነ ጊዜ በኋላ ዮኒ መጣና ተጋጨኝ። ሰዎች ባሉበት አደባባይ ላይ እየተሳደበ እንትን አለ። ከዛ ሰው እንትን ሲል ደነገጠ። የሰው ምላሽ አስደነገጠውና እዛው ቁጭ አለና ተነጋገርን። ግን አልተፈታም።
ምንድን ነው የሚያነሳው ነገር በሰዓቱ ሲቆጣ ሲናገር ምን ሆነ ነው የሚለው?
አትጻፍብኝ መብቴ ነው ነው የሚልህ። አትጻፍብኝ መብቴ ነው። መብትህ ነው። እኔም መጻፍ መብቴ ነው። ምክንያቱም የወንጌላዊ ክርስትና አካል ነን። ገብቷል። አሁን ያለነው በተለይ የመጣብኝ እኔ መጠጥና ቁማሩን ካቆምኩ በኋላ ነው።
ይሄኛው ግጭት አሁን እምልህ ግጭት የተፈጠረው። እና የዚያን ጊዜ ሰዎች ሁሉ ከኔ ጋር አብረው አሉ እና ግጭቱ ወዳልተገባ አቅጣጫ እንኳን እንዳይሄድ እኔ ነኝ እዛ ጋር ዋጋ ከፍዬ ያቆምኩት ግጭቱን። እዛ የመጀመሪያውን ንግግር እዛ ጋር ተነጋገርን። አስናቀ ጋሻው የሚባል ወንድም አለ። ያ ወንድም እናንተ ክርስቲያኖች ናችሁ፣ መጋጨት አይገባችሁም፣ ኑ ቁጭ በሉ ብሎ በወቅቱ ግጭቱ እንዳይሰፋ አደረገ።
አልተፈታም።
አልተፈታም። ዮኒም ሄደ። የዛን ሰዓት አነሳቸው የነበሩት issue ዎች ጠንክረዋል። ምክንያቱም ከዮኒ ቤት የሚወጡ ልጆች እኔ ጋር መምጣት ጀምረው ነበር።
በግጭትም በምንም።
በግጭትም በምንም በቃ ልክ በራሳቸውም ጥፋት የሚወጡ፣ ተበድለውም የሚወጡ፣ በድለውም የሚወጡ ልጆች ነበሩ። ገብተዋል። አጥፍተውም የሚወጡ፣ ጥፋት ተሰርቶባቸውም የሚወጡ ነበሩ። ትዝ ይለኛል እሱ ደቡብ አፍሪካ ለአገልግሎት ሄዶ ነበር። እሱ ደቡብ አፍሪካ በሄደበት ሰዓት ከነሱ ያገኘኋቸውን መረጃዎች ፌስቡክ ላይ ጽፌ ነበር። ይሄ ነገር ፕሮግራሙን አቋርጦ እንዲመጣ አድርጎታል። እንደዛም aggressive ሆኖ መጥቶም እንዲጣላኝ ያደረገው ያ ነገር ነው። ከዛ ይሄ ያልተቋጨ ግጭት ስለነበር እነ ጻድቁ ጋር ጣልቃ ገቡ።
ሽምግልና እንደማለት ነው።
እንደ ሽምግልና ገቡ።
ፓስተር ጻድቁ ብቻ ነው ወይስ ሌላም?
አዎ፣ መጀመሪያ ፓስተር ጻድቁ ነው ያናገረኝ። እዚህ ቢሮ ድረስ አዲስ አበባ ድረስ መጥቼ ተነጋግረናል። አዎ፣ ነገርኩት፣ መረጃዎቼን ሰጠሁት፣ ለምን እንደምቃወም በጣም ብዙ ነገር አወራን። እንደውም መከረኝ። አንተ ልጅ በዚህ ደረጃ የምትቃወማቸው ከሆነ፣ በዚህ ደረጃ ዕቅበተ እምነትን የምትሰራ ከሆነ ስኬታማ ለመሆን ከቤተ ክርስቲያን ጋር ተጣበቅ አለኝ። ከቤተ ክርስቲያን ያለህን attachment በጣም እንትን በለው አለኝ እና እነዚህን መከረኝ። ሌላው ማድረግ ያለብህ ነገር ይሄንን ልጅ እናቅናው፣ ሰው እናድርገው አለ። ሰው አጠገቡ ቢኖረው፣ ጥሩ መካሪ አጠገቡ ቢኖረው ይሄን ሁሉ ነገር አያደርግም አለና positively ነው ያወራኝ። እና እመጣለሁ ለስልጠና፣ ሻሸመኔ ስመጣ አወራሃለሁ አለኝ። ሻሸመኔ በነበረው የአገልጋዮች ስልጠና ላይ መጣ። ሌላ ወንድማችን አለ ዶክተር መኮንን ደጉ የሚባል፣ እሱም አወራኝ። Positive የሆነ ነገር ስለሆነ ያወራ ነው። ሌሊቱን ሙሉ ማለት ትችላለህ ከእኩለ ሌሊት በላይ ሻሸመኔ ታንቶስቲና ሆቴል ውስጥ።
ማን ማን ማለት?
ፓስተር ጻድቁ አለ፣ ዶክተር መኮንን ደጉ አለ፣ የወቅቱ የአብያተ ክርስቲያናት ሰብሳቢ ተስፋ የሚባል የሙሉ ወንጌል ሰው አለ። የመጀመሪያው ዮናታን ያገለግልበት የነበረው ቤተክርስቲያን ፓስተር የነበረ ወንድም ዳዊት የሚባል ልጅ አለ። ብዙ ሰዎች ብቻ ወደ 11 ሰዎች ከኔና ከዮኒ ውጭ ወደ 11 ሰዎች አሉ። የዮናታን ባለቤት አለች። በዛ ውስጥ ረጅም ሰዓት የፈጀ ንግግር ተነጋገርን እና የዛን ጊዜ አጉልተው ያነሱት ነገር ትምህርቶቹ ልክ ናቸው፣ አዎ መስተካከል አለባቸው፣ እነኚህ ልምምዶች መስተካከል አለባቸው። ማንም አስተያየት ሊሰጠኝ ሊተቸኝ ይችላል አለ። ተቹኝ፣ እኔን ለማቅናት ምክንያት ይሆናል። ከቻላችሁ አጠገቤ ሁኑና እየተነጋገርን እያሳያችሁኝ አቅኑኝ።
ይህን የሚለው ዮናታን
ዮኒ ነው የሚለው ባለቤት በተሰበሰቡት ውስጥ። ከዛ በዚህ ሀሳብ እነ ጻድቁም ይስማማሉ፣ እኔም ተስማማሁ። ይሄ በማቅናቱ ዙሪያ ማለት ነው። እና በሩን ክፍት አደረገ ለመተቸት። በቃ ጻፍብኝ እስከ መጨረሻው። እኔ ብዙ ጊዜ ከጽሁፎቼ እየተማርኩ ነው። ማላነብ ይመስላል እንዴ? አነባለሁ አለኝ እና የተጠቀማቸው ቃላቶች እንደውም ስለ እኔ ካለኝ ግንዛቤ ውጭ ነው። እኔ ራሴን ከማውቀው ውጭ የሆነ እውቀት ሁሉ አንተ እኮ ስለ አንተ እሰማለሁ፣ አንተ ተንቀሳቃሽ library ነህ እስከ ማለት ድረስ ነው የተናገረው። ይሄ ለእኔ የሚገባኝም አይደለም የሆንኩትም ነገር አይደለም ያ ነገር። እና ይሄ ሀሳብ ተነሳ። አንድ ነገር የተለየ ሀሳብ አነሱ። ሚስቴ ተሰድባለች፣ እናቴ ተሰድባለች፣ እኔ ተሰድቤያለሁኝ አለ። በጣም ጸያፍ በሆነ በብልግና ቤተሰቤ ያልሆነውን ነገር ሆኗል ተብሎ ተወርቶብኛል፣ በዚያ አዝኜብሃለሁ አለ። እኔ እንዲህ አይነት ነገር አልጽፍም፣ ባለጌ አይደለሁም። እኔ እኔ ብቻ ነኝ አልኩት። ባዩ ጎሾ አንተ አይደለህም? አይደለሁም።
ያ የ fake account ኡ ያንተ እንደሆነ።
አዎ፣ ሲነሳ ተነጋገርን። የሚገርምህ ከሱ ቀድማ የተረዳችኝ በሰዓቱ ሚስቱ ናት። እና የነበራቸው ቁጣ ሁሉ ቀዘቀዘ። እኔ እንዳልነበርኩ አስረዳው።
እኔ ከዛ የበለጠ ነገር እንደምጽፍ፣ እንደማልሳደብ፣ ብልግና ውስጥ እንደማልገባ፣ ግን ሀሳብ እንዳለኝ በሀሳብ ልትሞግተኝ እንደምትችል ደጋግሜ ነግሬሃለሁ ተባለ። እዛ ጋር ቋጨ ነው፣ ተነሳን፣ ተስማማን።
ስለዚህ ስምምነቱ በዛ ፓስተር ጻድቁም እንዳልከው ዶክተር መኮንንም ሌሎችም ዮናታንም የእሱ ባለቤት ባሉበት በተደረገው ውይይት ውስጥ point ኦቹ ምን ነበሩ? ምን ነበር የተስማማችሁት ከዮናታን ጋር?
ስምምነታችን አንደኛ ይሄ ምንም የማይካድ በሰዓቱ የማይዋሽ ነገር ጽሁፎቼ ልክ እንደሆኑ፣ ግን የምቃወምበት aggressively የምቃወምበት የምጠቀማቸው ቃላቶች ሰውን እንደሚጎዱ ገብቷል። አንደኛ የተቃውሞውን ሁኔታ ቀይረው ነው። ልክ ነህ።
Tone ኡን አታጠንክረው፣ ለስለስ አድርገህ ግን ንገረኝ።
አዎ፣ አታጠንክረው። አዎ። ለምሳሌ እነኚህ ሰዎች ወሮበላዎች ናቸው ከምትል የሚል ነገር ተነሳ። እነኚህ እኮ ለቢዝነስ ነው ትኩረታቸው፣ ቢዝነስ ላይ ነው። ዮናታን ትኩረቱ ቢዝነስ ላይ ነው፣ በቃ ሌባ ነው፣ ወሮበላ ነው ብለህ ከምትል ወንጌል ትኩረቱ ቢዝነስ ላይና ቁሳዊ ነገር ላይ አይደለም። ወንጌል ትኩረቱ የዘላለም ሕይወት ላይ ነው።
ስለዚህ ዮናታን በዚህ መንገድ ቢሰብክ ጥሩ ነው።
በዚህ መንገድ ቢሰብክ ጥሩ ነው ብለህ እንደው ቀዝቀዝ አድርገህ መጻፍ ነበረብህ። ይሄንን አድርግ፣ እሺ ይሄንን አደርጋለሁ። ከዛ በተረፈ ተቀራረቡና አውሩ፣ አዎ ምከረው።
በግል ምከር።
አንተም ጥፋት ካለብህ ፊት ለፊት ይውቀስህ፣ እሱም ከሳተ አንተ ፊት ለፊት ንገረው፣ ተቀራረቡ። ይሄ ስራ ተሰራ። ሁለተኛ ፓስተር ጻድቁ በአብያተ ክርስቲያናት ላይ እየሰራ የነበረው ስራ ነበር። እነኚህ ሐሰተኛ ሰዎችን ከሐሰታቸው ከልምምዳቸው ተመልሰው ጤናማ የሆነ አገልግሎትን እንዲያገለግሉ ጥረት እያደረገ ነበር እና የዛ የጥረቱ አካል ነው ይሄ ነገር እኔ positively የምረዳው በሰዓቱ ማለት ነው። እና እሱንም የማቅረብ ነገር ስራ እየሰራ ነበር። ከዛ ይሄ የሆነ በዚህ ተቀራረብን። ለጊዜው ጽሁፍህን gap አድርገው፣ አሁን ካገኘኸው ፊት ለፊት ልትነግረው ስለምትችል መጽሐፉ ምን አስፈለገ ወደሚል ነገር መጣ። እኔም ፈቃደኛ ሆንኩኝ። በዚህ ቋጨን፣ ግንኙነታችን ተጀመረ። ከበፊቱ የተሻለ የመቀራረብ እኔ አካሄዴ ሁሉ ነገሬ እኔ እኮ ዮናታን ላይ መጽሐፍ ተውኩኝ እንጂ ሌሎቹን እኮ ሐሰተኞች እንደሆኑ ሐሰታቸውን እየገለጥኩ ነበር።
ለማቅናት ስለዚህ ሌሎቹ ላይ ትጽፋለህ፣ ዮናታንን በግል አግኝተህ ለማቅናት ነው የምታስበው በምክሩ መሰረት።
ዮኒ ላይ ለማቅናት ነው የማስበው በምክሩ መሰረት። እና እሱም ራሱን የቻለ challenge ነበረው። ዮናታንን ተጠግተህ ሌሎቹን እያጠቃህ ነው የሚል ነገር መጣ ተነሳ። ሰው ተገልብጦ እያጻፈህ ያለው እስራኤል ላይ እንድትጽፍ የሚያደርግህ ዮናታን ነው። እዩ ጩፋ ላይ እነሱ በገቡበት የአገልግሎት ውድድር ላይ እነሱ በገቡበት competition ውስጥ አንተ ገብተህ
ሽፋን እየሰጠ ነው።
ሽፋን እየሰጠኸው ነው የሚባል ነገር ተነሳ በሰዓቱ ማለት ነው። እና እኔ ግን ያ አልነበረም። ቁጣው በዛን ያህል የሰው ነገር እየበረታ ሲመጣ እነሱ ላይም gap ማድረግ ጀመርኩኝ። ከዛ እየቀዘቀዝኩ አንዳንድ ቦታዎች ይዞኝ ሄደ። ለምሳሌ ወዲያው እንደተነጋገርን ኤርሚያስ ሁሴን ጋር ለመጀመሪያ ጊዜ ይዞኝ ሄደ። ከኤርሚያስ ሁሴን ጋር
ወዳጅነቱ
ተፈጠረ። ከዛ እዛ ወሰደኝ። የዛን ሰዓት ከዮናታን ባልተናነሰ ኤርሚያስ ሁሴን ላይ ጽፍ ነበረ። እኔ በየዋህነት ነው የምሄደው። እየተሰራ የነበረው ድራማ አይገባኝም።
ምን ነበረ የዮናታን ፍላጎት በሰዓቱ ኤርሚያስ ጋር ሲወስድ?
ኤርሚያስ ጋር አልተገለጠም። በቃ እኔን ማግባባት ነው። ከዛ በኋላ ምን
Okay፣ በእነዚህ በእናንተ ላይ የሚጽፍባችሁን በሐሰተኞች ላይ የሚጽፈውን ይዤው መጥቻለሁ።
አዎ እንደዛ አይነት ነገር ነው የሆነው።
ይሄ ግዳይ እንደጣለ ምርኮ ይዤ መጥቻለሁ ነው።
ይዤ መጥቻለሁ ነው። ከዛ እኔ ላይ የተሰራው ድራማ ምንድን ነው? ኤርሚያስ ሁሴን church ውስጥ እያለው የነበረው ቪዲዮ እና አንዳንድ ፎቶዎች social media ላይ ተለቀቁ። አዎ እውነትን አልሸጣትም፣
ታዱሻ ሐሰተኞችን ሲቃወም ከረመ። አሁን ደግሞ በሐሰተኞቹ ጉባኤ ላይ ተገኘ።
እውነትን አልሸጣትም፣ የሚሸጥ እውነት የለኝም ሲል የነበረው ታዱሻ እውነትን ሸጣት ተባለ።
ስለዚህ ዓላማው ምን ነበረ? ያንተን የቀድሞ ሐሰተኞችን የመቃወም የድፍረት ገጽታ ማጥፋት ነው ማለት ነው።
ጠፋ። ገብተዋል። ለዚህም ደግሞ እኔ በስንፍና የተባበርኩ፣ በዚህ ደግሞ ዕቅበተ እምነት ላይ የምትሰሩ ሁላችሁንም በእኔ አካሄድ ያዘናችሁ የኔ እንደዛ በኃይል ይሄድ የነበረው ተቃውሞ በመቆሙ የተጎዳችሁ፣ እርግጥ ነው ብዙ ሰዎች ተጎድተዋል እና ይሄ የኔ ስንፍና የኔ ድካም ነው እና ለዚህ ሁላችሁንም ይቅርታ ጠይቃለሁ። በጣም ከልብ በሆነ ነገር ይቅርታ ጠይቃለሁ። ጌታ ኢየሱስ ይባርካችሁ።
Yeah፣ በጣም ደስ ይላል ታዱዬ፣ ይቅርታ መጠየቅ በጣም ትክክል ነው፣ ተገቢ ነው። ምክንያቱም ካንተ ስር ብዙዎች ነበሩ። እኔ አሁን ማህበራዊ ሚዲያ ላይ ዕቅበተ እምነት አገልግሎት ስሰራ የመጀመሪያ target ኤ ቅሬታዎች ስለ እውነት ስለ ወንጌል ግድ የሚላቸውን address ማድረግ ነው። ሁለተኛው target መሪዎችን ማንቃት ነው። መሪዎች መረጃ አልባ እንዳይሆኑ፣ የመረጃ ክፍተት እንዳይኖራቸው፣ ለውሳኔ እንዲያግዛቸው፣ መወሰን አለመወሰን የነሱ ድርሻ ቢሆንም ለመወሰን የሚያግዛቸው መረጃ መስጠት ነው። ሌላው ዓላማዬ ግን ይሄንን ፈለግ የሚከተሉ ወንጌል መጠበቅ አለበት፣ መሰበክ ብቻ ሳይሆን መጠበቅ አለበት የሚለውን ወንጌልን ለማያምን ሰው እንሰብካለን፣ ከሚያምነው ወንድም ያምናል ከሚባለው ወንድም ደግሞ እንጠብቀዋለን። በዛ ደረጃ ወንጌልን ተፋልመው ለወንጌል ባላደራ እንዲሆኑ ተተኪዎችን ከማፍራትም ሀሳብ አንጻር ነው እና ለነሱ መጠንቀቅ ስለሚያስፈልግ ያንተ ይቅርታ መጠየቅ ትልቅ value አለው። ሲከተሉ የነበሩ በዛ level ስትሄድ፣ በዛ ከፍታ ስትሄድ ሲከተሉ የነበሩ ድንገት ልም ብለህ ስትጠፋባቸው ልባቸው የተጎዳ፣ እንዳልከው እንደጠቀስከው ልባቸው ያዘነ እነሱ ይኖራሉና እነሱን ይቅርታ መጠየቁ በጣም ትልቅ ነገር ነው። ደግሞም ትልቅ ምሳሌነት ያለው ነገር ነው። ጌታ ይባርክህ እላለሁ እኔም። እግዚአብሔር ይባርክህ። ሌላው ምንድን ነው የታዘብከው ነገር? እነዚህ ለምሳሌ ኤርሚያስ ሁሴን ጋር ወሰደህ ዮናታን፣ ምናልባት ሌሎቹን ጋር ተገናኝታችሁ ሊሆን ይችላል። I think ሲጫወቱ ምንም ሲሉ በአጋጣሚዎች እና ምን ታዘብክ? ሌሎቹንስ እነማንን አገኘህ ከሀሳውያን መካከል በዮናታን በኩል?
እኔ በሱ በኩል ያገኘሁት መጀመሪያ ኤርሚያስን ነው። በቀጥታ እሱ ወስዶ ባያገናኘኝም ግን ከሱ ጋር የነበረኝ ግንኙነታችን ሲታደስ ያንን አስታከው የመጡ ደግሞ ብዙ ሰዎች አሉ። Even ከብዙ ዘማሪዎች ጋር ከብዙ አገልጋዮች ጋር ተዋውቄያለሁኝ። የታዘብኩት ነገር ምንድን ነው? ቅድም እንዳልኩህ ቀርበሃቸው ስትጽፍ፣ ቀርበሃቸው ስትተችና በሩቀት ሆነህ ስትተች አንድ አይደለም። ስቀርብ ግን ምን ያህል ልክ እንደሆንኩ ነው የገባኝ። በፊት ልክ እንደሆንኩ በጣም እርግጠኛ ነኝ። More እርግጠኛ አደረገኝ ስቀርባቸው። መንፈሳዊነት የሚባል ነገር የላቸው ሲያወሩ። አሁን ተሰብስበህ ስታወራ መድረክ ላይ የሚያወሩትን ነገር በስብሰባቸው ላይ በግብዣቸው ላይ አታገኝም፣ በጨዋታቸው ላይ አታገኘውም። እና በራስህ እያፈርክ ነው የምትሄደው። እዛ ቦታ ላይ በመገኘትህ የኔን ነው የምነግርህ። እኔ በራሴ እያፈርኩ ነው የሄድኩት። መቀጠልም መመለስም ከባድ የሆነበት ሁኔታ ውስጥ ነው እኔ የገባሁት። Detail ገብቼበታለሁ። ኤርሚያስ ሁሴን ደጋግሞ ይደውልልኝ ነበር። ከዛ በኋላ ደግሞ የዮኒ ብቻ ሳይሆን የኬፋ ሚዳቅሳ ሚና ከፍተኛ ነበር። ያው የአንድ አካባቢም ሰዎች ስለሆነን በደንብም ስለምንቀራረብ እሱም ይፈልግሃል እኮ ከባለፈው በኋላ እንድታገኘው ይፈልግሃል በሚል ነገር የእሱም የማቀራረብ ሚና ነበረው። ግን ስትቀርባቸው ለእኔ ኬፋ ትልቅ ሰው ነው ከነሱ ይልቅ። እውነቴን ነው የምልህ። ቢያንስ አጠገቡ ቁጭ ብለህ ስታወራ ከመንፈሳዊ ነገር ይጀምርልሃል። ቢያንስ ዝማሬዎቹን እንዴት እንደጻፈ፣ በህይወት ውስጥ ምን እንዳጋጠመው እነዚህን እነዚህን ነገሮች ይነግርሃል። ሌላ ወሬ አያወራልህም። ከነሱ ጋር ግን ስትቀመጥ አንድ አህዛብ የሆነ ሰው የማያምን ሰው እንኳን በዚህ ልክ አያወራም። የወረደ ነገር ነው ያላቸው እና ይሄ ነገር እኔን ሌላ የህሊና ጫና ውስጥ ከቶኛል። በሰዓቱ ወደኋላ በዛ ፍጥነት ልመልሰው የምችለው ነገርም አልነበረም ግንኙነታችን። እና አንድ ነገር ተረድቷል። በተለይ ኤርሚያስ እዚህ ጋር የምነግርህ ነገር በጣም ፈልግሃለሁ ብሎ ሻሸመኔ ድረስ መጣ። ከአዲስ አበባ ማለት ነው። እና ከአዲስ አበባ እየነዱ ሻሸመኔ ድረስ በሁለት V8 ነው የመጡት። ጋርዶቹ አሉ፣ አብረውት የሚያገለግሉ አሉ። እንግዲህ ሌላ ሌላም የሚሄዱ
የሚያገለግሉት
እሱን የሚያገለግሉትም አሉ። እና እነኚህ ሰዎች በሁለት V8 መጡ።
እየተደዋወልን ነው የመጣ ነው። ሻሸመኔ ላይ የምሰራው ስራ ስላለ አንተ በጣም ትረዳኛለህ፣ ላገኝህ እፈልጋለሁ አለ። ይመስለኛል በህይወቱ ለመጀመሪያ ጊዜ ይመስለኛል፣ ለእኔ ግምቴን ነው የምነግርህ። እና ወደ 12 ሰዓት አካባቢ ነው ማታ የገቡት። የተወሰኑ ጓደኞቼን ያስኩኝና እዛ ታንቶስ ሆቴል ነው ቁጭ ብለን አወራን። ስለ ከተማዋ፣ በከተማ ውስጥ ስላለው የአደንዛዥ እጽ፣ ያው ሻሸመኔ በአደንዛዥ እጽ ትታወቃለች ከጀማይካዎች ጋር ተያይዞ፣ እና እነኚህ ጀማይካዎች ላይ መስራት እፈልጋለሁ፣ rehabilitation center ማቋቋም እፈልጋለሁ እና በዚህ የሚረዳኝ ሰው እፈልጋለሁ፣ አንዱ አንተ ነህ፣ አብረኸኝ ትቆማለህ ወይ አለ። በእርግጥ በዚህ ነገር ከሰራህ አብሬህ እቆማለሁ አልኩት። ምን እሺ አሁን እዚህ ድረስ መጥቻለሁ፣ ምን ላድርግልህ ብሎ ሲለኝ በኋላ እመለስበታለሁ። ይህንን ቋንቋ ዮኒም ተጠቅሟል። ፀሐይ የምትባል፣ በዚህ አጋጣሚ እንደው ስለ እሷ ትንሽ ነገር ብናገር ደስ ይለኛል። ላለፉት 15 እና 20 ዓመታት ብቻዋን ወላጅ አልባ ህፃናትን፣ ወላጅ ኖሯቸውም ወላጆቻቸው ልጆቻቸውን ማስተማር ያቃታቸውን፣ የተለያየ አካል ጉዳት ያለባቸውን ሲወለዱ ጀምሮ ህፃናትን፣ እድሜያቸው ለትምህርት ደርሶ ወላጆቻቸው ማስተማር ያቃታቸውን፣ ወላጆችም የሞቱባቸውን ልጆች፣ የመማር እድል የሌላቸውን ልጆች ሰብስባ አያቷ ባወረሳት ግቢ እየመገበች የምታስተምር ልጅ አለች። ፀሐይ ተክሉ ትባላለች። በቃ ያልተነገረላት፣ ማንም የማያውቃት፣ የሚገርም ስራ የምትሰራ፣ ከአንደኛ ክፍል ጀምሮ እስከ ዩኒቨርሲቲ ልጆችን ያደረሰች እነኚህ ጉዳተኛ ልጆችን። እና በቅርብ እሷን ስለምናውቅ እዛ ይዤው ሄድኩኝ። ለእኔ የምታደርግልኝ ነገር የለም፣ እችን ልጅ እርዳት ስለው ጸለየ፣ አለቀሰ። እዛው ነው የ50,000 ብር ቼክ የጻፈላት ኤርሚያስ ሁሴን። ከዛ ሄደ፣ ግቢውን አሳጥራለሁ አለ፣ ብዙ ነገር አደርጋለሁ ብሎ ቃል ገባ። ከዛ ጊዜ ጀምሮ ኤርሚያስ ሁሴን ጠፋ። ምክንያቱም ወደ ልጅቷ ከመውሰዴ በፊት ታንቶስ ላይ ስንነጋገር አብሮን የነበሩ ልጆችን አቋምም የኔንም አቋም ያይ ነበር እና ከዛ ጠፋ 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 ጠፋ።
Check አረገ። አቋምህን ነበር የፈተሸው።
አዎ፣ አቋማችንን ነው የፈተሸው። ጠፋ። ስለ rehabilitation center ሲያነሳም የዮኒን የመልካም ወጣት ፕሮግራም የለም፣ እሱን የሚመስል ፕሮግራም ሻሸመኔ ላይ የመጀመር ነገር ነበረው። እንደውም አንደኛው አብሮን ያለው ልጅ እዚህ ከሐዋሳ መጥቶ የ rehabilitation center ኡን ነገር ዮኒ ሊሰራው ይችላል አለው። እሱም ሊሰራው ይችላል እና የእሱን ውጤት ባልታወቀበት ሁኔታ አንተ እዚህ ጋር ምን ታደርጋለህ አለው እና የተቸገሩ በሱስ በምን የተቸገሩ ሰዎች ላይ እሱ አለ፣ ግን ህፃናት ላይ ለምን አትሰራም? አሁን ታዱ ያለህ ቦታ ላይ ሄደን ስናይ እዛ ላይ ለምን አትሰራም የሚል ጥያቄ ነው ያነሳለት። ከዛ አካሄዳችን አልተመቸውም ቀረ፣ በዛው ጠፋ። እና እንዲህ እንዲህ አይነት ነገሮችን ታዝቤያለሁ። Real ወደሆነ ነገር ስታመጣቸው፣ serious ወደሆነ ነገር፣ ትክክለኛ መንፈሳዊ ስራ ያለበት ቦታ ላይ ስታመጣቸው ድጋሚ ወደ አንተ አይዞሩም። በቃ የመሸሽ ነገር አላቸው እና አብዛኞቹ ላይ የሚያየሁት ነገር ይሄንን ነው።
ዮናታን አክሊሉ አንተን ከሐሰተኞቹ ጋር ከማቀራረብ አልፎ ከእሱ ጋር more ጊዜ እንድትወስድ ይፈልግ ነበረ። ምን ነበር በሰዓቱ ከእሱ ጋር ጊዜ በመውሰድህ እሱ የሚያገኘው ነገር ምን ነበረ? አንተ የምታገኘው ነገርስ ምን ነበረ? መጀመሪያ በሽምግልናው ጊዜ አስበህ የሄድከው ነገር ነበረ። ሄጄ አቀነዋለሁ። ፓስተር ጻድቁም ሌሎችም በዛ ወቅት ሁለታችሁ እንድትግባቡ ጥረት ያደረጉ የነበሩ ሰዎች የመከሯቸው ነገር ነበረ። ብታገኘው፣ ብታወራው፣ ብታቀናው ሊቀና የሚችል ነው ምናምን የሚሉ ነገሮች ነበሩ። አንተም ያንን አስበህ ሄድክ። ትገናኛላችሁ፣ ትጫወታላችሁ፣ ታወራላችሁ። እሱ ከአንተ ምን ነበር የሚፈልገው? አንተ ከእሱስ ምን ነበር የምትፈልገው? እንዴት ነበር ሂደቱ?
እኔ የኔን ፍላጎት ልንገርህ። የኔ ፍላጎት በሰዓቱ ዮናታን ጋር የሚታዩ ዝንፈቶችን፣ ገብቶሃል፣ የትምህርት ዝንፈቶችን፣ እነኚህ የልምምድ ዝንፈቶችን እነሱን አቀናለሁ፣ አጠገቡ ሆኜ እረዳዋለሁ። ገብቶሃል። ይሄ በሀሳብ እንሞራረዳለን የሚል ሀሳብ ነበረኝ። ያው እንዳወራ ነው በቅንነት ማለት ነው። እና እሱ ግን የማይታሰብ ነገር ሆኖ ነው ያየሁት። ገብቶሃል። እየተቀራረብክ ስትሄድ ጓደኛ ነው የምትሄደው። እየተቀራረብክ ስትሄድ ወዳጅ እየሆንክ ነው የምትቀርበው። እና አሁን መቀራረቦቻችን የፈጠሩት ነገር አለ።
በፊት እዛ ፌስቡክ ላይ የነበረህን አይነት አቋም እያጣህ ነው የምትሄደው። በእርግጥ እናገራለሁ፣ እኔ እናገራለሁ ሁሌ። አንድ ደጋግሜ እናገር የነበረው ነገር ነበር። ዮኒ አንተ አስተማሪ ነህ፣ የአስተማሪነት ጸጋ አለህ፣ ግን ለማስተማር አልደረስክም
አልከው።
አዎ ይህንን። ስለዚህ ማንበብና በጣም መማር አለብህ። እኔ አሁን መጽሐፍትንም አንብቤያለሁ፣ አንዳንድ ትምህርቶችንም ተከታትያለሁኝ፣ ግን ለማስተማር አልደፍርም። ምክንያቱም ሊሰራ የሚችለው ነገር በህይወቴ ላይ መሰራት ስላለበት እና ከፈረሱ ጋሪውን አስቀድመሃል።
ይሄንን ፊት ለፊት ነው።
ይሄንን ፊት ለፊት።
ደስተኛ ነው በዚህ አይነት ንግግርህ?
አንተ ፊት ደስተኛ ነው። አንተ ፊት ደስተኛ ነው። Okay፣ እኔ እኮ ለዚህ ነው የምፈልግህ። እነኝን ነገሮች በደንብ በፕሮጀክት መልክ ነድፈናቸው የሆነ ትልቅ ስራ እንሰራለን ይልሃል። ገብቶሃል? እና አንዳንድ ጊዜ ደግሞ ምን ይሆናል መሰለህ፣ እንዴት አድርጌ ልግለጽልህ፣ ይሄንን ነገር ባታደርግ ጥሩ ነው። ይሄን ነገር ባታደርግ ጥሩ ነው። ይሄን የጀመርከውን ነገር ልትፈጽመው ነው የጀመርከው፣ አስበህበታል ብለህ ስትለው ይሄን ተጋግዘን የሆነ ነገር እናደርጋለን ይልሃል። እኔና እሱ ነው ያወራነው። በሁለተኛው በሶስተኛው ቀን ከሌላ ሰው ትሰማዋለህ ያንን ነገር። እንዳምኖ ይፈልጋል እንዴ ይላል። ከፍተው ያሰሙኝ።
Record አድርገውት ይመጣል።
አዎ፣ record አድርገውት ይመጣሉ ሲነግሩኝ።
እንደ ሀሜታ ማለት።
አዎ፣ እና እኔ ሞራሌ ይወርዳል የዛን ጊዜ።
አንተ ይጠቅማል ብለህ
አዎ ያልኩት ነገር፣ አዎ ይሄ ነገር እንደዛ ሲሆን እኔ ምን ሆናለሁ መሰለ፣ ይሄን ነገር ስሰማ የኔ ሞራል ይነካል። ሞራሌ የሚነካው ለምን መሰለ? እኔ ዮኒን በመቅረቤ የተለየ ከፍተኛ የሆነ የገንዘብ ጥቅም እንዳገኘው የሚቆጥሩ በዚህ በዕቅበተ እምነቱ ዙሪያ በፊት አብሮኝ ሲሰሩ የነበሩ፣ የኔን ጽሁፍ የሚከታተሉ፣ እኔን ያደንቁ የነበሩ፣ የሚያበረታቱኝ የነበሩ ሰዎች ላይ የሚወራ ነገር ነበር። ታዱ እውነትን ሸጣት፣ ተሽጦ ሄደ፣ ለጥቅም ብሎ ለገንዘብ አደላ።
እዚህ ጋር እንደው የሚነሳውን ነገር ላስታውስ። ከዮናታን ጋር ባላችሁ ግንኙነት ታዱ ወደ ዮናታንን ወደ መደገፍ የሄደው ብር ተቀብሎ ነው። ወደ ሩብ ሚሊዮን ብር ተቀብሏል። ከዛ የተነሳ ነው እዛው ዮናታንን ወደ መደገፍ የሄደው የሚል ብዙ ይነገራል። እና በዚህ ጉዳይ ላይ ምን ትላለህ? በእርግጥ ብር ተቀብለህ ነው ዮናታንን ወደ መደገፍ የሄድከው?
አመሰግናለሁ። የጥያቄም ቅድምም ብየዋለሁኝ። በነገራችን ላይ የብር ውይይት አልነበረንም። ስንነጋገር ስለ ብር የተነሳ ስለ ጥቅም የተነሳ ነገር የለም። እንደሚባለውም ዮኒ ለእኔ ሩብ ሚሊዮን ብር አልሰጠኝም። አንዳንዶቹ 400,000 ብር ይላሉ፣ አንዳንዶቹ 500,000 ብር፣ አንዳንዶቹ social media ው ላይ አይተህ እንደሆነ የዛን ሰሞን 1 ሚሊዮን ብር ይላሉ። እንደዚህ አይነት የገንዘብ ልውውጥ በሰዓቱ አልነበረም። Social media ላይም ሲጻፍ በዚህ ደረጃ ደግሞ ያለ ቁጥር ብር ለእኔ ሰጥቶኝ አያውቅም ዮኒ። ዮኒ ስል ያው ዮናታን አክሊሉን ማለቴ ነው። እና ምንም አይነት የብር ግንኙነት የለም። ይህን ስል ብር አልተቀበልኩም አይደለም። በእኔና በዮናታን አክሊሉ መካከል የብር ልውውጥ የተጀመረው ቢያንስ ከአንድ ዓመት በላይ ቆይተን ነው። በጣም እየተቀራረብክ ስትመጣ ግንኙነትህም በጣም እየሰፋ ሲሄድ አብሮ የመብላት፣ አብሮ የመጠጣት፣ አብሮ ከቦታ ቦታ የመሄድ ነገር ይመጣል። ገብቶሃል። አብረህ ከሻሸመኔ ተነስተህ አዲስ አበባ ትሄዳለህ። ከሻሸመኔ ወጥተህ ሐዋሳ አብረህ ታሳልፋለህ። ግንኙነታችን በጣም እየጠበቀ ሲመጣ ይሄ የመገባበዙ ነገር፣ የመገባበዙ እንኳን የሚባል አይደለም፣ የመጋበዙ ነገር፣ እኔ ጋብዤው አላቅም እና ያ ይሆናል። ስትንቀሳቀስ ብር ይሰጥሃል። ብር ሰጥቶኝ ያውቃል። እውነት ለመናገር ግን ከጽሁፍ ጋር በተገናኘ አይደለም። እኔን አንድ ቀን እንዳትጽፍብኝ ብሎ አይደለም ብር የሚሰጠኝ። ያ ውስጥ ታዋቂነት ነው ያለው።
በውስጥ ታዋቂነት አትጻፍብኝ ነው።
አትጻፍብኝ ነው። ገብቶሃል። የእኔ ደጋፊ የሆነ ያው ይገባሃል፣ ያለው ነገር ይገባሃል። በወቅቱ እኔ social media ላይ ጫና ነበረብኝ በጣም። ያልወሰድኩትን ብር ወሰድክ ይባል ነበር። እኔ የሌለኝን ነገር አይደለም እሱ ሊሰጠኝ፣ እኔ የዛን ያህል ብር ኖሮኝም አያውቅም። ረጅም ጊዜ እንዲህ አይነት ብር ካየሁ።
በማህበራዊ ሚዲያ ላይ በነጻድቁ መካከለኝነት እርቅ እንዳረጋችሁ፣ እሱን ለማገዝ ልትሄድ እንደወሰንክ ግልጽ አድርገሃል ወይስ ዝም ብለህ ነው የጠፋኸው? ሀሳብ የቀየርከው ወይም ደግሞ መንገድ የቀየርከው?
እውነቱን ለመናገር በሰዓቱ ከሚቀርቡኝ ሰዎች ጋር አውርቻለሁ። ለምሳሌ በጣም ከሚቀርቡኝ ሰዎች መካከል አንዱ ጋሽ ዘላለም መንግስቱ ነው። ረጅም ሰዓት ውይይት፣ አንተ ልብህ ያመነበትን ነገር አድርግ፣ ልክ መሆንህን ግን ራስህን ጠይቅ ነው ያለኝ። ገብቶሃል። አሁን አንዳንድ ምክሮችንም መክሮኛል። አንዳንድ ምሳሌዎችንም በሰዓቱ የጠቀሰው ነገር አለ እና ሄዶ መቅረትም ሊኖር ስለሚችል ጥንቃቄ አድርግ፣ social media ላይ የሚባለውን ነገር ተውና አንተ ግን ራስህን እይ ነው። እና ከካፒቴንም ጋር በሰዓቱ አውርተናል። ያለውን እውነት ነው እግዚአብሔር በሚያውቀው የተናገርኩትኝ። እንደዛ አይነት ግንኙነት የለም፣ ፍላጎት ይሄ ነው ስል ግን ጥንቃቄ አድርግ። እንደውም ካፒቴን ብዙ ምቾት እንዳልተሰማው ነው።
ካፒቴን ማን?
ሰለሞን ስናወራ ብዙ ምቾት እንዳልተሰማው ነው። ያሰብከው ነገር ከተሳካልህ ይሳካልህ፣ ደስ ይለኛል። ልጁ እንዲቀና ነው የምፈልገው። Personal የሆነ ጥላቻ የለኝም። እኔ ግንኙነቴ ከእግዚአብሔር ቃል ከዚህ ከልምምዶች አንጻር ነው እንጂ personally ለእኔ እንደ ማንኛውም ሰው ነው። ይሄን ነው በጣም ከምቀርባቸው ሰዎች ጋር ይሄንን አውርቻለሁኝ።
እንጂ በይፋ በገጽህ አልጻፍክም።
አዎ፣ በገጼም ጽፌያለሁ። ሲሄድ በገጼም ጽፌያለሁ። ግን በገጼ የጻፍኩት ጽሁፍ እልህ የተሞላበት ነበር። እውነትን ሸጬ እንደሄድኩኝ ሽው እንዳልኩባቸው አይነት ነገር ነበር የሚናገሩትና በሰዓቱ የምንለዋወጠው ነገር ራሱ ጤናማ ነገር እየፈጠረ ስላልሆነ block እስከ መደራረግ ደርሰናል ፌስቡክ ላይ፣ ገብቶሃል። እና ሞክሬያለሁ ለማስረዳት እና ከዛ አስቀድሞ ከኔ ወገኖች ጋር ከነበሩ ከዕቅበተ እምነቱ አካባቢ ይሰነዘሩብኝ የነበሩ ትችቶች እኔንም ትንሽ ስሜታዊ ያደርጉኝ ነበረ እና ለዛም በጣም ይቅርታ፣ አሁንም ደግሜ ይቅርታ ነው የምጠይቀው። እና ለተመላለስናቸው ምልልሶች በእውነት በሰዓቱ እኔ ምንም አይነት የገንዘብ ንክኪ ስላልነበረኝ ነው ያንን ያልኳችሁ። እና የገንዘብ ንክኪ የተጀመረው almost ከአንድ ዓመት በኋላ ነው። ከአንድ ዓመት በኋላ ቆይቶ።
ንክኪ ስንል ግን ምን ማለት ነው? አሁን ለምሳሌ የገንዘብ ንክኪ
ሳንቲም ይሰጠኛል።
ብር ምን ያህል ብር ይሰጣል?
ብር እንዲህ እንደተባለው አይደለም። እንደውም እኔ ለመጀመሪያ ጊዜ የሰጠኝ 10,000 ብር ነው። እንደሚወራው አይደለም። እና ከተወሰኑ ንክኪዎች ከተወሰኑ ጉዞዎች ምናምን በኋላ ነው ያም የሆነው። እና ከዛ በተረፈ
አንተ በውስጥ ብር ሲሰጥህ በውስጥ ታዋቂነት እንደ መደለያ እያደረገ እንደሆነ ይገባሃል።
አትደፍርም ለመጻፍ፣ ለመናገር ልትደፍር ትችላለህ።
እጅህን ያሳጥረዋል።
አዎ፣ እዛ ጋ ለመናገር ልትደፍር ትችላለህ ስትገናኝ። ለምሳሌ ይሄን ነገር እንደ ስኬት አትቁጠረው። እኔ አንተ ካለህ እድል አንጻር ይሄን እንደ ስኬት አልቆጥረውም፣ የትም የደረስክበት አይደለም፣ ይሄን ይሄንን ነገር አስተካክል፣ ይሄን ብታደርግ እንዲህ ነው የሚባሉ ንግግሮች ፊት ለፊት ይመጣሉ እንጂ social media ላይ አይወጡም።
ወዳጅ ሆነው
ወዳጅ ሆኗል። ይሄ ወዳጃዊ የሆነ ነገሮችን ነው እንትን የምትለው። እነዛ ነገሮች አለዝበውኛል። ገብቶሃል። ከዛ በኋላ ምንድን ነው የሚሆነው ነገር? ገንዘብ ከፈለግኩኝ በስጦታ መልክ በብድር መልክ ከዮኒ ላይ ወስዳለሁ፣ በቀላሉ ሳያንገራግር ማለት ነው። አይከለክለኝም። ለምሳሌ አይኔን ታምሜ ነበርና አይኔን በታመምኩበት ሰዓት ላይ አይኔን የምታከምበት ይህን ያህል ብር አልነበረኝም። የተወሰኑ ሰዎች ሲረዱኝ እንደ ማንኛውም ሰው እሱም ረድቶኛል። እንደ ማንኛውም ሰው አይኔን መታመሜን ሲያውቅና ስነግረው እንደ ማንኛውም ሰው ረድቶኛል። ምክንያቱም ብር አለው፣ አጠገቡ ነኝ ያለሁት። በእንደዚህ አይነት ሁኔታ ገንዘብ የመለዋወጥ ነገር ተጀመረ። እየቆየንም ስንሄድ ለምሳሌ አዲስ አበባ ድረስ የምትመጣባቸው case ኦች ይኖሩሃል። አዲስ አበባ መጥተህ ስትሄድ ባዶ እጅህን ወደ ቤት አትገባም። ስለዚህ አበል በለው ጉርሻ በለው በእንዲህ አይነት መልኩ ገንዘብ ትለዋወጣለህ እና እነኚህ ገንዘቦች ግን ታዱሻ ላይ ምን ይሰራሉ ብለህ ስትል ያፍኑታል። አዎ፣ አንዳንዴ ታያለህ፣ አትናገርም፣ ትሰማለህ፣ መልስ አትሰጥም። እንቅስቃሴዎች የማይመቹህ እንቅስቃሴዎች ይኖራሉ።
እነዛ የምታያቸው እንቅስቃሴዎች ላይ የድሮ ታዱሽ አይደለም የሆንኩት፣ መናገር አልችልም። ምክንያቱም አሁን በልቻለዋ። ለዛ እኮ ነው ጣቴን ከትቼ ላውጣው ምለው social media ላይ አይተህ ከሆነ። እና ያ ነገር እኔን መርዞኛል፣ እንደ ልብ እንዳልሆን አድርጎኛል፣ ነፃነቴን ገፎታል። በቃ ዝም ነው ምለው። ከዛ ሻሸመኔ አካባቢ ስትመጣ የሚያውቁ ጓደኞች አሸገሽ አይደል በብር ይሉኛል። እነኚህ ነገሮች በቃ ብቻ ያፍኑሃል፣ ይይዙሃል። ራሴን እንደ አገልጋይ እንዳላስብ አድርገውኛል። ከዛ ይልቅ ምን አይነት ነገር ተረ ዕቅበተ እምነት ላይ የሆነ ጽሁፍ ሲጻፍ በፍቅር ማቅናት ስንችል ምንድን ነው እንደዚህ ድሮ ነው የምባለውን comment እገባለሁ።
ይሄንን የምታደርገው እሱን ከመከላከል አንጻር ነው ወይስ ራስህን ከመከላከል አንጻር? አንተ already ልታቀና ሄደሃል። ልታቀና መሄድህ ራሱ አብሮ እንዳይተች ራስን ከመከላከል ሀሳብ አንጻር ነው ወይስ በእርግጥ ዮናታንን ከመከላከል አንጻር ነው እንደዚህ አይነት ሀሳቦችን የምትጽፈው? ሌሎችም ማለት ከ comment ባሻገር ልጥፎችም ነበሩ እኛ የምናነባቸው፣ እኛ ለምንሰራቸው ዕቅበተ እምነታዊ ስራዎች ምላሽ የሚመስሉ፣ በተለይ በጣም አተኩረን፣ በተለይ ያለፉትን 4 ዓመታት በጣም አተኩረን የሰራ ነው ብዙዎቻችን ዮናታን ላይ ነው። ለምን? ትልቁ አሳች እሱ ነው ብለን ስለምናምን። ብዙ ሐሰተኞች አሉ። የሐሰተኞቹ ቀንደኛ ነው። የማሳት አቅሙ አባቶችን አስቷል፣ ብዙ አማኞችን አስቷል፣ ወጣቶችን በቃ በዛ በጣም የተካነ ስለሆነ እሱን መግለጥ ሌሎቹን መግለጥ ነው።
የተሳካለት አርቲስት ነው።
እኔ አሁን በዛ level ነው የማየው። ዮናታንን ማጋለጥ ማለት ሌሎቹን ማጋለጥ ነው። ለምን? የእሱ አካሄድ በጣም subtle ነው እና እሱን ለማጋለጥ በጣም እንሰራለን። አንተ ደግሞ ከስር ከስር እሱን defend የሚያደርጉ comment ኦች ትገባለህ። አስታውሳለሁ። ለምሳሌ ደቡብ አፍሪካ በሄደ ጊዜ ያደረጋቸው ነገሮች ዘሌ ከውስጥ መረጃ አግኝቶ፣ ማለት ሚዲያ ላይ ያልወጣ፣ በሰዓቱ አንዳንድ የሸጣቸው ነገሮች ነበሩ። ዘሌ እሱን አውጥቶ ሲናገር፣ ዘላለም መንግስቱ ማለት ነው። አንተ comment ብዙ ረጅም comment ጽፈህ አስታውሳለሁ። እንዲሁም ደግሞ በገጽህም ትለጥፋለህ ዮናታንን defend የሚያደርጉ፣ አጠቃላይ ሀሳቡ ቀርበን እናቅናው የሚል አይነት ነገር ነው። ይሄንን የምታደርገው ለምንድን ነው? በእርግጥ ዮናታንን defend ከማድረግ ነው ወይስ ያንተን መንገድ ከማጽደቅ አንጻር ነው?
ያንተን መንገድ ማጽደቅ፣ ሕሊና ያላጸደቀልህን ነገር የትኛውም እንቅስቃሴ ቢያጸድቅልህ አትረካም። ገብቶሃል? አሁን እኔ የምታገለው ከህሊናዬ ጋር ነው። ህሊናዬ የሚጠይቀኝ ጥያቄ አለ። ለዛ መልስ ከመስጠት ይልቅ ያለሁበትን ቦታ፣ እዛ ቦታ ላይ ያለሁበትን ነገር ደግፌ መጻፍ ነው እንደ ምርጫ የቆጠርኩት። ሁለተኛው ነገር ደግሞ እኔ ዮኒ ይጠቅመናል የሚል፣ ዮኒን ጥቅም ከፋይናንስ አንጻር እኔ አይቼው አላቅም። ዮኒ ግን አስተማሪ ነው፣ እድል አለው። ይህን ዘመን ተጠቅሞ የኢትዮጵያን ቤተክርስቲያን ይጠቅማል፣ የመቅናትም እድል አለው፣ ይቀናል፣ ዮኒ ይሰማል የሚል እምነት ነው ያለኝ ለእኔ። ይሄ ግን
ቁጭ ብላችሁ ትጫወቱ
ይሰማኛል፣
ግን ዞሮ ደግሞ
ተግባራዊ የለም። አሁን የኔን ነው ምነግርህ። Sorry፣ ይሄንን ነገር ስል እኔን የማጽደቅ ዮኒን የመኮንን ነገር አይደለም እየተናገርኩ ያለሁት፣ የሄድኩበትን መንገድ ነው። ገብቷ ደግሞ ራሱ life ኤ ምስክር ሆኗል። ድብልቅልቅ ያለ ነገር ውስጥ ነው የገባሁት እና ደፍሬ እንኳን እንዳልጽፍ ተይዣለሁ። ከህሊናዬ ጋር ደግሞ እታገላለሁ። አሁን ሰብሮ መውጣት የሚለውን ነገር ሳስብ ነው ጣቴን ከትቼ አወጣዋለሁ። By the way እዛ ጋር የምትበላው ምግብ ይመርዝሃል። እኔ እያወራው ያለሁት መንፈሳዊ ነገር ነው። ይሄ ዝም ብሎ ስለ ዓለማዊ ነገር አይደለም የምናወራው፣ ስለ መንፈሳዊ ነገር ነው አሁን እያወራን ያለ ነው። ውጊያችንም መንፈሳዊ ነው፣ ስጋዊ ነገር አይደለም። መንፈሳዊውን ነገር ላይ መጥቶ ጫና እያደረገ ያለውን ስጋዊውን ነገር የማፍረስ ነው። ይኸው በጣም እንድትረዱ የምፈልገው ነገር ምንድን ነው? በእግዚአብሔር ሐሳብ ላይ ከፍ ብሎ ሊነሳ የሚችልን የሰውን እውቀት፣ የሰውን ብልጠት፣ የሰውን ድራማ፣ ይሄ በቃ አርቲስትነትን ገብቷል የማፍረስ ስራ ነው የያዝነው። የሰዎቹን አገልግሎት የማስቆም አይደለም። እንደማይቆሙ በእርግጠኝነት እናውቃለን። አይቆሙም እነሱ ግን የእግዚአብሔርን ሐሳብ የእግዚአብሔርን እውቀት አጉልቶ ማሳየት ነው። እግዚአብሔር እንዲህ አይደለም፣ አገልጋዮቹም እንዲህ አይደሉም የሚለውን ነገር ሰዎች እንዲያውቁ፣ ቅሬታዎች እንዲያውቁ፣ ትኩረት አድርገን የምንሰራው ቅሬታዎች ላይ ነው፣ የሚመጣው ትውልድ ላይ ነው። እና ይህን ጨለምተኛ የሆነ አስተሳሰብን የመግለጥ ነው። ምናልባት ኋላ ላይ የምንናገራቸው ብዙ ነገሮች ይኖራሉና እዛ ጋር ግልጽ ይሆንላችኋል። እችን ታክል ጥላቻ የለም። ከፍቅር ውጭ ዕዳ የለብንም። ይህን ስናገር እኔ እስከ ህይወት መስዋዕትነት እስከ መክፈል በራሴ ላይ ወስኜ ነው። አሁን ይሄ ወንጌል ነው ብዬ ነው ማምነው። እኔ ይሄ ወንጌል ነው ብዬ ነው ማምነው። ስለዚህ ወንጌላዊውን ክርስትና abuse ለማድረግ የሚደረጉ አጋንንታዊ ልምምዶችን፣ ሰዋዊ የሆኑ ልምምዶችን፣ ከእግዚአብሔር እውቀት ያፈነገጡ የሰውን እውቀቶች፣ ትዝ ይልህ እንደሆነ አንድ ጽሑፍ እጽፍ ነበር። ከእግዚአብሔር ቤተ ክርስቲያን ላይ ቤተ ክርስቲያናችሁን አንሱ። ገብቷል። ቤተ ክርስቲያን የእግዚአብሔር እንጂ የሰው አይደለችም። ማንም ተነስቶ የኔ የሚላት አይደለችም። የወንጌሉ መድረክ የንግድ ተቋም አይደለም በፍጹም። ይህንን እቃወምበት የነበረው ያ አቅምና ያ ጉልበት ገንዘባቸውን በመካፈል ታፈነ። ማዕዳቸውን በመጋራት በጌታ በኢየሱስ ክርስቶስ ትምህርት ለማይኖር አብና ወልድ የሉትም ይልና የእግዚአብሔር ቃል ሰላምም አትበላቸው ነው የሚለው። ማዕዳቸውን ራሱ እስካለመጋራት ነው መወሰን ያለብህ። ስለ ክርስትና የምታስብ ከሆነ፣ ስለ ጽድቅ የምታስብ ከሆነ፣ ስለ ወንጌል የምታስብ ከሆነ ማቅናት እኮ positive ነት ነው። ስለ ማቅናት ስታስብ ግን ስለሚቀና ነገር ነው ማሰብ ያለብህ። በማይቀና ነገር ላይ ጊዜህን ስትፈጅ ተውጠህ ነው የምትቀረው። አንተም ተጣመህ ነው እዛ የምትቀረው። ስለዚህ የዚህ ስንፍናዬ ውጤት ናቸው እነዛ post ኦች፣ እነዛ comment ኦች የዚህ ድካሜ የዚህ ውድቀቴ ውጤቶች ናቸው። ሰው የዘራውን አይደለም የሚያጭደው። መልካምን ስዘራ፣ መልካም ሀሳብን ስዘራ እኮ መልካም ነገሮችን ነበር ከሰዎች አጭድ የነበረው። አሁን ሄደህ የተቀላቀልክበት አስተውለህ ከሆነ ያልተዛመደ ዝምድና የሚለው ጽሁፌን ልብ ብለው ከሆነ ከማያምኑ ጋር በማይመች አካሄድ አትጠመዱ ነው። ገብቷል። ያልተዛመደ ዝምድና ማለት እኮ ከማያምኑ ጋር የተደረገ የማይመች አካሄድና ጥምረት ነው። ይህን ለመግለጥ ነው።
ስለዚህ ያ ማዕድ፣ ያ ጽዋ መጋራት የአመፃ ጽዋ
የአመፃ ጽዋ ነው፣ የደም ነው። እጆቻቸው በደም የተነከሩ ናቸው። እጆቻቸው በደም የተነከሩ ለመሆናቸው አሁን ሰሞኑን በእኔ ላይ የደረሰው ነገር ምስክር ነው። ሌላ አስረጃ አይፈልግም። መጽሐፍ ቅዱስ እኮ ሲናገር እኔ ሕይወት እንዲሆንላችሁና እንዲበዛላችሁ መጣሁ አለ ኢየሱስ ክርስቶስ። ስወደው በቃ ሕይወትን ሊሰጠን የመጣው ጌታ ኢየሱስ። በተቃራኒው ደግሞ ሌባው አለ ሊያርድና ሊገድል ነው የሚመጣው። ስለሌላ ስለምንም አይመጣም። አርዳለው እገላለሁ ብለህ ከተነሳ አንተ የክርስቶስ ወገን አይደለህም። ይህን ጽዋን የተጋራ ነው። ለዛም ነው የተመረዝ ነው፣ ሞገስ ያጣ ነው። ድምፆቻችን ከንቱ የሆኑት፣ ጽሁፎቻችን ሞገስ አልባ የሆኑት። የሚገርም እኔ መጽሐፍ እየጻፍኩ ነበር። በጣም ትልቅ ሀሳብ ያለው መጽሐፍ ለኢትዮጵያ ቤተክርስቲያን ሊጠቅም ይችላል ብዬ የማስብበትን እኔን ያነጸኝን ሀሳብ እየጻፍኩ የነበርኩ ሰው ነኝ። እዛ ጋር ሄጄ ስቀላቀል ጽሁፎቼ ሁሉ አቅም አጡ፣ ሀሳቦቼ ሁሉ አቅም አጡ። ሊሄድ የነበረው ረጅም መንገድ አጠረ። ምን እንደሆንኩ አላቅም። ገብተዋል። ስለዚህ ምንድን ነው ያተረፍከው ነገር ብትለኝ ረጅም ሊሄድ የሚችል ጽሁፌ ቆመ፣ ማሳተም የምችለው መጽሐፍ ቆመ። ከዛ መርመጥመጥ ጀመርኩ። በእውነት ከዚህ ምጥምጥነት አምልጬ ብሞት ደስታዬን አልችለውም። ማንም ባይረዳኝ፣ ቤተሰቤ ባይረዳኝ፣ ልጆቼ ባይረዱኝ፣ አንድ ቀን ይረዱኛል። ትልቅ ታሪክ ይሆናቸዋል። ስለዚህ እኔ ከዮናታን አክሊሉ ጋር ግንኙነት ስጀምር በገንዘብ አልጀመርንም። እየሄድን ግን ገንዘብ ውስጥ ገባው። ያ የተቆራኘሁበት ገንዘብ ዛሬ ዕዳ ሆኖ እያሳደደኝ ነው ያለው። የዘሌ ጥያቄ ትክክል ነው። በወቅቱ ያነሱት ሰዎች ያነሱት የነበሩ ይጠቅሱት የነበረው ብር ወሰደ የሚሉት ነገር ውሸት ቢሆንም ሄዶ ሄዶ ግን እውነት የሚሆንበት ደረጃ ላይ ደርሷል። ተነካክቻለሁ።
በስጦታም አግኝቻለሁ፣ በብድርም ገንዘብ ወስጃለሁ ከዮናታን አክሊሉ።
እሱን እንመጣበታለን። በተለይ ከቼኩ ጋር ተያይዞ የተነሳ ባለፈው የታሰርክበት እሱን issue ወደ በኋላ ላይ እናነሳለን። ትንሽ ደግሞ ወደ ኋላ መለስ ስላርግህና አንዱ ምናነሳው እንዴት ከዚህ ልትወጣ እንደቻልክ፣ አሁን ከዚህ ከተነካካህበት ልክ ካልሆነ ሁኔታ እንዴት ወጣህ የሚለው እናነሳለን። ግን ከዮናታን አክሊሉ ጋራ አብረህ በነበርክበት ጊዜ አንዱ የምትሰራው የነበረው ስራ ዮናታንን የሚቃወሙ ሰዎችን በተለያየ ሚዲያ፣ ፌስቡክ ላይ፣ ቲክቶክ ላይ ሊሆን ይችላል፣ በመሰል ማህበራዊ ሚዲያዎች ዮናታንን የሚቃወሙ፣ ስራዬ ብለው ትምህርቶቹን ልምምዶቹን እያነሱ የሚቃወሙ ሰዎችን ሄደህ የማናገር፣ ወደ ዮናታን እንዲቀርቡ የማድረግ ስራዎች ትሰራ ነበረ። እንደ ማሳያ እኔና ጆንሰን እጅጉ የሚባል አንድ ዕቅበተ እምነት ላይ ሰራ የነበረ ወንድምንም ከሻሸመኔ መተህ አግኝተህን ነበር አስታውሳለሁ። I think ምን ያህል ጊዜ እንደሆነ አላስታውስም፣ አመት ያልፈዋል ይመስለኛል። የዘርፌ ኮንሰርት ምናልባት ለብዙዎች ማስታወሻ እንዲሆን የዘርፌ ኮንሰርት የት ይደረግ የሚለው ጉዳይ ላይ በጣም ብዙ issue በነበረበት፣ ሙሉ ወንጌል ይደረግ እንዛ ይደረግ የሚባልበት እኛ በጣም እንጽፍ ነበር። ያኔ መጥተህ ነበር እና እንዲህ አይነት ልምምዶች ወይም ደግሞ እንቅስቃሴዎች ነበሩ። ይህንን የምታደርገው ለምንድን ነበረ?
የሚገርም፣ እኔ እንዲህ አይነት ነገሮችን ለምሳሌ
የምልመላ ስራ ትሰራ ነበር ወይ ለማለት ፈልጌ።
በለው፣ የምልመላ ስራ በለው፣ promote የማድረግ ነገር ውስጥ ገብቼ ነበረ። ነገርኩ። ንክኪዎቹም እዛ ላይ ናቸው ያሉት። ሰው እኮ ዝም ብሎ gift አይሰጥህም። ዝም ብሎ ከመሬት ተነስቶ gift አይሰጥህም። ስለምጠቅመው ነው። ገብቶሃል? በቃ አይጠቅመኝም እንኳን ቢልህ ስለምጠቅመው ነው gift የሚሰጥህ። አንድ ሰው ተነስቶ ዝም ብሎ እኮ gift አይሰጥህም። ወይ ለልጆችህ ነው gift የምትሰጠው፣ ለወዳጆችህ ነው gift የምትሰጠው። ወዳጅነት ነው። ዝም ብሎ gift የሰጠን ጌታ ብቻ ነው። ጌታ ነው ዝም ብሎ፣ አባታችን እግዚአብሔር ነው gift ልጁን ኢየሱስን በነፃ የሰጠን። አሁን እዚህ ጋር በነፃ የመስጠት ነገር የለም። ስለዚህ አሁን ላነሳኸው ጥያቄ ለምሳሌ አንድ ቀን አማን ሻሎምን ይዘው ብትመጣ ይለኝ ነበር። አማኑኤል ድባለን ማለት ነው። እና እኔና አማን ሻሎም ደግሞ በጣም እንቀራረብ ነበር። Still now በቃ ወደዋለሁ። Still now ስለ እስካሁን ድረስ እኔ ለአማኒ ትልቅ ፍቅር አለኝ። አማኒን እንደ ታናሽ ወንድሜ ነው ማየው። ገብቷል። እንደ ወንድም ነው ማየው። እና አማንን ይዘኸው ብትመጣ ይለኛል። ከዛ አማንን አናገርኩት። አማን ሻሎምን ሳናገረው ምን ችግር አለ፣ እንደውም አንተ ያለህበት ማነሳለት ጥያቄ አለ አለኝ። አማን ሻሎም የዛን ጊዜ ትዝ ይለኛል፣ ከአዲስ አበባ ይሁን ብቻ ከአርባ ምንጭ መጥቶ ሻሸመኔ መጣን። ተያይዘን ዮናታን ቢሮ ሄድን። እየጠበቀን ነበር። ከዛ ተነጋገሩ። ከምንም በላይ አንድ ጥያቄ ያለኝ፣ ታዱሻ ከአንተ ጋር የጀመረው ገንዘብ ከፍለኸው ነው ይባላል፣ ለታዱሻ የከፈልከው ገንዘብ አለ ወይ ብሎ ሲለው በፍጹም በእኔና በታዱሻ መካከል የገንዘብ ግንኙነት የለም ነው ያለው ዮኒ ማለት ነው። እና የዛን ጊዜ እኔም እሱም ውሸታሞች ነን፣ ዋሽተናል፣ ጀምረናል፣ የገንዘብ ግንኙነት ተጀምሯል። አሁን ዋሽተናል። በቃ ይሄ ይቅርታ የምጠይቅበት ጉዳይ ነው። ከአማኒ ጋር ተነጋገሩ፣ ተለያዩ። ግንኙነታቸውን የተወሰነ ደረጃ ደረሱ። አማኒ እምቢ ብሎ ሄደ። ዮናታን በፈለገው መልኩ አማኑኤልን ማስኬድ አልቻለም። ያው እኔን እንደነዳኝ አማኒን መንዳት አልቻለም። እንደኔ አልተነዳም አማኒና እኔ ግን ተነድቻለሁ። ከዛ አማኒ ቀረ፣ የአማኑኤል ግንኙነት ቀረ። ደስተኛ አይደለም በሰዓቱ ዮኒ በመቅረቱ። እሱ ብቻ ሳይሆን እኔም ተናድጃለሁ። እዛ ድረስ ተመጥቶ ያንን ሁሉ የሚል ነገር አለን። ሌላ ጊዜ ደግሞ የተቀባ ቤተክርስቲያን አገልጋይ ሰለሞን ሙሉጌታን ታውቀዋለህ? ሰለሞን ሽሩሩ የሚባለው ሰለሞን ሽሩሩና እኔ በጣም የጠበቀ ጓደኝነት አለን፣ ግንኙነት አለን። በደንብ በደንብ በቃ ሳንደዋወል የምንውልበት ጊዜ የለም። አዲስ አበባ ስመጣም እኔ ሰለሞን እኔ ጋር ይመጣል፣ ተፈላልገን እንገናኛለን እና ጥሩ የሆነ ግንኙነት ነበረን እና ሰለሞንን እፈልገዋለሁ በምንም በምንም ብለህ ሰለሞንን አምጣልኝ አለ። ከዛ ሰለሞን ሽሩሩን ወሰድኩለት።
ሽሩሩ የሚባል የድርጅት ያለው።
አዎ። እና ዮናታን የሆነ ነገር ቀምሮ ነው። እንደው ሰለሞን ሽሩሩን ብታገኘው ደስ ይለኛል። አሁን ተቆራርጠናል፣ ረጅም ጊዜ ነው ከኔ ጋር። እና ሶል በጣም ይቅርታ ጠይቃለሁ። ጌታ ኢየሱስ ይባርክ ወንድሜ። እና ይህንን ቪዲዮ የማየት እድል ካየህ ያ ወንድሜ ነህ፣ እንደማትጨክን አውቃለሁ። Please በጣም ይቅርታ አድርግልኝ። ጌታ ይባርክህ። እና ከሰለሞን ጋር አገናኘኋቸው። ሰለሞን በጣም ዋጋ ከፈለለት። በጣም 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 ዋጋ ከፈለለት። ካለውም ተሰሚነት ከስራ ድርሻውም አንጻር እና ብዙ ዋጋ ከፈለለት ብቻ ሰለሞንን። እና በጣም አንተ ድሮ ከምትቃወመኝ በላይ ሰለሞንን እኔ ጋር በማምጣት ክሰኸኛል ነበር የሚለኝ። በቃ ትልቅ ካሳ ክሰኸኛል። እና ሰለሞን በብዙ መልኩ ጠቅሞታል። ለመጀመሪያ ጊዜ የመልካም ወጣትን መድረክ የቆመም ሰው ሰለሞን ነው ከዮናታን ውጭ። ያን ያህል ሰለሞንን ፈልጎት ነበር ማለት ነው። ሰለሞን የተፈለገው ለዛ መድረክ አይደለም፣ መልካም ወጣት ላይ እንዲያገለግለት ሳይሆን አሁን እዚህ ልገልጸው በማልችለው ጉዳይ ነው የፈለገው እና ተሳክቶለታል። Maybe የሰለሞንን ፈቃድ ሳገኝ አንድ ቀን ይሄን ነገር አብራራው ሊሆን ይችላል። እና ሶልን ይሄ ወስጄዋለሁ እሱ ጋር። ሌላው ያልከው የአንተና የወንድሜ ጆንሰን እጅጉ ጉዳይ ነው። ሁለቱን ሰዎች
በሰዓቱ ስትመጣ ምን ነበር እኔና ጆንሰንን ስታገኝ ምን ነበር ያንተ target? ምን ነበር ሀሳብህ?
የኔ target እናንተን ከዮኒ ጋር ማቀራረብ ነው። Especially ሁለታችሁ ጋር ያለውን አቅም አውቃለሁ። ያኔ ስናወራ ትዝ ይልሃል። ዮኒ የሚናገር ሰው ካገኘ፣ በማስረጃ ሀሳብ ያለው ሰው ካገኘ የመረታት አቅሙ በጣም ሰፊ ነው። የመረታት እድል አለው እድል አለው አስብ ነበር።
ብለህ አስበህ ብለህ ታስብ ነበር?
ደግሞም ነግሬያችኋለሁ።
በሰዓቱማ ብለህናል፣ ብዙ አወራናል።
ዮኒ ይቀናል። እናንተን ቢያገኝ፣ እናንተ ከእሱ ጋር ብትሰሩ ዮኒ ብዙ ነገሩን በተሻለ መንገድ የማስኬድ አቅም አለው።
ያ ወቅት አንተ ዮናታን ይቀናል ብለህ የምታስብበት ለዛ የምትለፋበት
ማስብበት ነው። ለዛ የምደክምበት ጊዜ ነው። እና አንዳንዴ ሰዎች አይመለሱም ብሎ ማሰብ ራሱ ጥሩ አይደለም። ስለዚህ እስቲ ይመለሳልን የሚልን አስቡና እስቲ ዮኒን አግኙት አልኳቸው። ያኔ የአማልክቱ አዋጅ መጽሐፍ በጣም ይነበብበት የነበረ ነው የጆንሰን። ዮናታንን እንደውም ሐሰተኛ ስለመሆኑ quote አድርጎ እዛ ላይ ጽፏል ጆንስ። እሱም ነገር ዮኒን አሳምሞታል እና ሞከርኩኝ። ስሞክር አንተ በፍጹም አልከኝ። እንደውም እኔ በጣም አዝኜ ነው የሄድኩት። ከዛ በኋላ እንደውም block ተደራርገን ነበር ፌስቡክ ላይም ትዝ ይልህ እንደሆነ። እና ጆንሰን ግን ማየት አለብኝ፣ ቀርቤ ማናገር አለብኝ አለ። ሄድን። ያው አንተ ቀረህ፣ ጆንሰን ሄደ ማለት ነው።
ግን እንዳሰበው ሄደ ብለህ ያንተ ግምገማ፣ አንተ ቅርብ ስለሆንክ ጉዳዩን ስለምታውቅ በአንተ ግምገማ በሰዓቱ መጣን እና ጆንሰንን አወራህን። እኔ በፍጹም አልኩኝ። ምክንያቱም ይሄ ሰው ይለወጣል ብዬ አላምንም። እኔ ከመጀመሪያም ዮናታንን በደንብ ገምግሜ ነው ተቃውሞ የጀመርኩት። ሆን ብሎ ነው የሚያጠፋው፣ አስቦበት ነው የሚሄደው። የተሳሳተ ሰው ይቀናል፣ የሳተም ሰው ይመለሳል። ሆን ብሎ በእቅድ በስሌት የሚሄድ ሰው ግን ይመለሳል ብዬ አላስብም። እና ከዛ የተነሳ እኔ በሰዓቱ እምቢ ብያለሁ። ከአንተም ጋር ትንሽ ተነጋግረን ያው ተለያየ። ጆንሰን እጅጉ ሄደ። በአንተ ግምገማ በእርግጥ እየመለሰው ነው ትላለህ ወይ? ይህን አጥርተን ማለፍ ያለብን ለምንድን ነው? በኋላ ላይ እናነሳለን። የራስንም ተሞክሮ አንስተ ምክር ሀሳብ ይኖርሃል ብዬ አስባለሁ። ዕቅበተ እምነት አካባቢ ያሉ ወንድሞች አንዱ የሚተቹበት ነገር አለ። በተለይ ተቺዎች ሲተቹ ቀርባቸው አታናግሯቸውም ወይ? ሐሰተኞቹን የምትሏቸውን በርቀት የምትተቿቸውን ጠጋ ብላችሁ ብትመክሯቸው ብታቀኗቸው የሚል ሀሳቦች ይነሳሉ። እንደው ፍቅር አጥታችሁ ነው እንጂ እነሱ በፍቅር የሚያቅፋቸው ቢያገኙ እኮ ይመለሳል። አለማወቅ ነው ብታሳውቋቸው፣ ስላልተማሩ ስነ መለኮት ትምህርት ቤት ስላልሄዱ ወይ ደግሞ formal የሆነ ትምህርት ቤት ስላላገኙ አባት ስለሌላቸው ወንድም ስለሌላቸው ነው። አሁን አንተ ታስብ እንደነበረው ቀረብ ብሎ የሚያናግራቸው ቢኖር ብለህ ታስብ እንደነበረው ጆንሰን እጅጉም እንዳሰበው ቀረብ ብሎ የሚያገኝ የሚያናግረው ሰው ቢኖር ብሎ እንዳሰበው እንደዛ ይታሰባል። እና በእርግጥ ነው ወይ ያንተ ተሞክሮ አለ፣ የጆንሰን እጅጉ ደግሞ ተሞክሮ አለ። በአንተ እይታ፣ ያው ጆንሰን መጠየቅ ያለበት እንዳለ ሆኖ፣ በአንተ እይታ በእርግጥ መመለስ ተችሏል ወይ? ለመመለስ ሄዶ መመለስ ችሏል? አንተስ መመለስ ችለሃል ወይ? እሱ የሁለታችሁንም እግረ መንገድ አያይዘው ምናልባት ከጊዜ አንጻር።
ያው ይህንን ነገር በጆንሰን በኩል ያለውን የጆንሰንን እይታ ጆንሰን መልስ ይሰጣበታል ብዬ አስባለሁ። ግን እንደኔ እይታ ይሄ አካሄድ አልተሳካም ብዬ ነው ማምነው። እኔ ተሳክቶልሃል ወይ ብለህ በምትለው ነገር እኔ አልተሳካልኝም። Maybe እኔ ያልተሳካልኝ የጆንሰንን ያህል እውቀት፣ የጆንሰንን ያህል experience ስለሌለኝ ይሆናል ብዬ ጆንሰን ይሄንን ነገር ያሳካዋል ብዬ ጠብቄያለሁ እና እንደኔ እምነት ግን አልተሳካም። ገብቶሃል? የአንተን ሀሳብ ነው አሁንም ብጋራው፣ የጆንሰን መለኪያ እንዳለ ሆኖ ማለት ነው። እሱ መልስ ይሰጥበታል። በእኔ እይታ ግን የተባለው ነገር አልተሳካም። የመመለስ ነገር የለም። መመለስ ብለን ስንል ዮናታን አክሊሉ የአገልግሎቱ ትኩረት፣ የአገልግሎቱ ማዕከል ወንጌል ይለውጣል ብሎ እንደሚናገረው ወንጌላዊ አገልግሎት ነው ወይ? ገብቶሃል? ወደ ወንጌላዊ አገልግሎት መልሶታል ወይ? እውነት የትውልድ አባት እንደሚለው ትውልድን ወደሚለውጥ አገልግሎት፣ መንፈስ ቅዱስ ወዳለበት፣ በእግዚአብሔር እውቀት ወደ ተሞላ አገልግሎት ተመልሷል ወይ ብለህ ብትል ለእኔ አልተመለሰም። ዮናታን አስቦ አቅዶ የሚያስት፣ አሳች የሆነ፣ ከስህትነቱም አልፎ ወደ ማሳት ደረጃ ያደገ ሰው ነው ብዬ ነው ማምነው። እኔ ዮናታንን አገልጋይ ነው ብዬ ልቤን አስፍቼ ተቀብዬዋለሁ። በተመላለስኩት ምልልሶች የማየው ግን ዮናታን የራሱን luxury life የሚያደራጅ የሚባልበትና የሚወራበት ነገር እውነት እንደሆነ ነው። እሱ ለመኪና ሞዴሎች የሚሰጠውን ትኩረት፣ ለሚኖርበት ቤት የሚሰጠውን ትኩረት፣ ለገንዘብ የሚሰጠውን ያህል ትኩረት ለትውልድ አይሰጥም። ዮናታን እኔን ወህኒ እስከ መጣል ድረስ አልመለስም ነው ያለኝ፣ እገልሃለሁ። በጣም በሚያሳዝን ሁኔታ እኔ እኮ ሽባ አድርጌልሽ ሽማግሌዎች ፊት የተናገረውን ነው ቃል በቃል የምነግርህ። መግደል ብቻ እኮ አይደለም፣ ማሳሰር ብቻ አይደለም፣ እያስታመምሽው እንድትኖሪ ማስደረግ ይችላል። ብሬን ከፍዬ።
ከ3 ዓመት በፊት የተሰጠውን ቼክ።
ከ3 ዓመት በእውነት ነው።
2017 እንደተሰጠ አድርጎ ሊመሰክር።
2013 ሰኔ ወር ላይ ነው ቼኩን የሰጠሁት። ብርም የተቀበልኩት የዛን ጊዜ ነው። ልክ አሁን እንደተደረገ አድርጎ ምስክር ሆኖ የቀረበብኝ አንዱ ፓስተር ነው፣ አንዱ ነብይ ነኝ የሚል ሰው ነው። ልጄ በሚገርም ሁኔታ የስነ ልቦና ችግር ደርሶበታል። አካም ወጣት አካም ወጣት ነው የሚለው ሲያየው፣ ፎቶውን ራሱ ሲያይ አካም ወጣት ነው የሚለው። ዮኒም ያውቀዋል፣ ልጄም ዮኒን ያውቀዋል። ቲቪ ላይ ሲያየው ወንድም መጣ ነው የሚለው። አካም ወጣት ወንድም ወንድም ና ና እንዲህ ጎትቶ ነው ከተኛውበት እንኳን የሚያስነሳኝ። ድንገት ቲቪ እንኳን እያዩ ከሆነ አካም ወጣት አባቴን ገደለው